Okay። በመጀመሪያ ደረጃ አንድ ማስተካከያ መሰጠት ያለበት ነገር አለ። እኛ ጥፋት ስናጠፋ ይቅርታ መጠየቅ ስላለብን ማለት ነው። እኛ ሰዎች ይኸውልህ ትልቅ ነገር ሲያጠፉ እኛ ትንሽ ነገር አጥፍተን ይቅርታ መጠየቅ ስላለብን ይሄ ባህሪያችን ነው። ምክንያቱም ትውልድ መማር ስላለበት ሰው ሲያጠፋ ይቅርታ መጠየቅ አለበት። በመጀመሪያ ደረጃ በጣና ጉዳይ ላይ አሜሪካ ላይ የተሰበሰበው 200 ሺህ ዶላር የተባለው ዓለም ፀሐይ ወዳጆን ብዬ ያነሳሁት ነገር ዓለም ፀሐይ ወዳጆ እዛ ቦታ ላይ እንደ አርቲስትነት እንድታስተባብር ነው እንጂ የተጠራችው ኮሚቴ አይደለችም። አሁን አጣርተናል። ስለዚህ ዓለም ፀሐይ ወዳጆ ላይ ባለፈው የተናገርኩት ወገኖቼ ይቅርታ፣ እሷን አይመለከትም። በወቅቱ እሷ እንትንም አይደለችም፣ ኮሚቴም አይደለችም፣ የጣና ኮሚቴ አይደለችም። እንትን ላይ የአሜሪካ ላይ እሷ በደግነት እዛ ላይ ተገኝታ በአርቲስትነቷ ለማስተባበር የቆመች ነች። ሰዓቷን ጊዜዋን እንትን አሳልፋ። ስለዚህ ይቺን እናት እኛ አሁንም ቢሆን መጀመሪያ ያን ቀንም ስናገር እያከበርኩሽ ነው ብዬ ነው። አሁንም ቢሆን አከብርሻለሁ። ይቅርታ ለተናገርኩት ነገር ይቅርታ። ከይቅርታ በላይ ደግሞ ምንም የሚደረግ ነገር የለም። በሁለተኛ ደረጃ አሁንም ቢሆን ለንደን ላይ ደግሞ አለች ትዕግስት የምትባል አባይ ሚዲያ ላይ ያነበበች ትዕግስት። ሁለት ትዕግስቶች ናቸው እዛ ላይ የጠራሁት። በእርግጥ እቺ ሁለቱም ትዕግስቶች ናቸው። ያኛው ንግግሬ ላይ ሁለቱም ትዕግስቶች ስለሆኑ ትዕግስት ትዕግስት ብዬ ነው የተናገርኩት። ያችኛውም ትዕግስት እኔ አሁን በበኩሌ ከለንደን ካለው የጣና አሰባሳቢ ኮሚቴ ጋር ተነጋግረን ጊዜ ገደብ ተሰጣተን ነው ያለነው። ጊዜ ገደብ ተሰጣተናል። ለአንድ ወር ጊዜ ገደብ ሰጥተውኛል። እኔም በዚህ ጉዳይ ላይ ወዴት እንደሚሄዱ ወዴት እንዴት እንደሚሆኑ አስረድቶኛል። የለንደን ያለው ጣና ኮሚቴ ብሩ አልተበላም፣ ብሩ አለ መኖሩን እርግጠኛ ሆኜ አግኝቼዋለሁ፣ ማስረጃ አግኝቼዋለሁ። ግን እዚህ ጋር ወሬት አንድ ወር የተሰጣጣንበት ጊዜ አለ። የጊዜ ገደብ አንድ ወር የተሰጣጣንበት ጊዜ ገደብ አለ። ስለዚህ ከአንድ ወር ጊዜ ገደቡ በኋላ ወዴት ይሄዳል ለህዝብ መገለጽ ያለበት clear ሆኖ ለህዝብ ይገለጻል ማለት ነው። ስለዚህ ትዕግስት በጣና በኩል ላይ አይደለም። ትዕግስት አባይ ሚዲያ ላይ ያነበብሽው እኔ በጣና በኩል ላይ አይደለም ይቅርታ የምጠይቅሽ። ይቅርታ የምጠይቀው በአባይ ሚዲያ ላይ ነው። አባይ ሚዲያ ላይ ባነበብሽው ላይ ነው እንጂ እኔ በጣና በኩል ኮሚቴ ላይ ላለው ገና ወር አለን፣ አንድ ወር ጊዜ ገደብ አለን። ምክንያቱም አንቺ እዚህ ላይም ጋዜጠኛ ነሽ፣ እዛኛው ላይም ኮሚቴ ነሽ። ስለዚህ እዛ ገሉ ላይ ይቅርታ አልጠይቅሽም። እኔ የህዝብ ጉዳይ ነው የያዝኩት። ስለዚህ ይቅርታ የምልሽ ማለት ነው፣ ይቅርታ የምልሽ ሁለቱ ትዕግስቶችን አያይዤ አንቺ ሰው ስታዝዢ ነበርሽ ያልኩት ሁለታችሁ ትዕግስቶች ስለሆናችሁ ነው። ያችኛዋ ትዕግስት አዎ በእርግጥ እንተዋወቃለን ምን ስታደርግ እንደነበር። ስለዚህ ትዕግስት ያችኛዋ አይደለሽም፣ አንቺ የራስሽን የቻልሽ ትዕግስት ነሽ። ሁለት ትዕግስቶች ስለሆናችሁ ስማችሁ ተደራራቢ ስለሆነብኝ ነው። ስለዚህ ይቺ ልጅ ማለት ነው ሰው በመያዛዝ በምን ጉዳይ ላይ የለችበትም። ይቺ ልጅ ከወያኔ ጋርም ቆማ የሰራችበት የለችም። አባይ ሚዲያ ላይ የምትሰራው ጋዜጠኛ ማለት ነው። ከወያኔ ጋር የሰራችበት አብራ ያሽቀበጠችም ሰዓት የላትም። ስለዚህ በዚህ ጉዳይ ላይ መታረም ያለበት ምንድነው? ሁለት ትዕግስቶች ብዬ የተናገርኩት ከፍተኛ የሆነ ቃላት ተናግሬያለሁ። ስለዚህ ይቅርታ የኔ እናት ስምሽን ሁለት ቦታ ለመናገር እንጂ ያው የተነበበው ዜና አባይ ሚዲያም ራሱ ይቅርታ ብሎ እንትን ቪዲዮ ምስሉን ይቅርታ ብሎ ጽፈዋል። እኔ ራሴ በዚህ ጉዳይ ላይ አባይ ሚዲያ ይቅርታ ይሄን ነው የምለው። ማስተካከያ አስተካክላችሁ ይቅርታ ለማድረግ ይሄን ነው የምላችሁ ወገኖች። ከዚህ ውጪ እኔ ሌላ ነገር የሚላችሁ አይደለም። ስለዚህ ሁለት ትዕግስት ብዬ የተናገርኩት ቃላት በጣም ሌላው ሰዎች confuse ሆናችሁ ያችኛዋ ትዕግስት ትለያለች። ሁለቱ ትዕግስቶች አንድ ስም ስለሆነ ነው እና ይቅርታ ያችኛዋ ትዕግስት ጋር አትገናኝም። ይሄን ነው የምላችሁ። የጣና ጉዳይ የእንትን የለንደን ያለው ጣና ጉዳይ ለአንድ ወር ገደብ ተሰጥቶናል። አንድ ወር ገደብ ሰጥተናል። ስለዚህ ከአንድ ወር ጊዜ በኋላ ወዴት ይሄዳል፣ ምን ይሄዳል፣ እንዴት ይሆናል የሚለው ሙሉ መረጃውን እንትን እንላለን። እስከዛ ድረስ እነሱም አንድ ወር ጊዜ ገደብ አላቸው። ምን ማድረግ እንዳለባቸው፣ ምን መሆን እንዳለባቸው እንትላለን። እነሱንም ማገዝ ካለብን እንዴት አድርገን እንደምናገዝ እናደርጋለን። እውነት ነው የምንፈልገውና ይሄን ነው ብለው thank you so much። የደብረ ጽዮን ሙዚቃ ልጋብዛችሁና ከዛ በኋላ ወደ መረጃ እንሄዳለን ማለት ነው። ከዚህ ውጪ ሌላ ነገር የምለው ነገር የለም ወገኖቼ። እኔ ሳጠፋ ትንሽ እንኳን ሳጠፋ ይቅርታ የምጠይቃችሁ ነኝ። ይሄን ነው የምለው። Thank you so much። እንግዲህ የደብረ ጽዮንን ሙዚቃ ልጋብዛችሁ፣ ቶሎ ቶሎ ልጋብዛችሁና ከዛ በኋላ ያለውን መረጃ እዚህ ላይ ያው ተጽፎላችኋል። ርዕሱ በርዕሱ መሰረት እነግራቸዋለሁ። በተለይ በተለይ ይሄ የሶማሌ መገንጠል ጉዳይ ላይ እንግዲህ ቢቢሲ አማርኛም ራሱ ዶክተር አብይ ላይ ዘመቻ ከፍቷል። አሁን እውነታውን ስለምንናገር እውነታውን ቁጭ እናደርግላቸዋለን ማለት ነው። ያው ቶሎ ቶሎ ስሙትና የደብረ ጽዮንን ዘመን ደብርዬ፣ እኔ ለዛ ይሄ ሙዚቃ የምጋብዝ ዛሬ ዛሬ የተናገርካቸው ብዙ ነገሮች አሉ። ጌታቸው ረዳ አንተም ማለት ነው። እስቲ እቺ ዘፈን አዳምጣት። እቺ ዘፈን መቼም ስሰማት ያቃጥላችኋል አሉ፣ ያማችኋል አሉ። እቺን ዘፈን ስሰሙ እስቲ እቺን ዘፈን ስሙልኝ እስቲ ደብርዬ፣ እቺን ዘፈን ስማለን። የ2 ዓመት ከምናምን ለምዶ የለን ይኸው ስማው። Lafuma ofii wali gaaddisne wali madineetti oni lakkii alagaan naqanii lakkii ajiroota lakkii ajiroota lakkii ajiroota harkumaa wal qabnaa harkumaa wal qabnaa afaanii wal taanaa bilisummaa kaasnaa bilisummaa kaasnaa. Yaa sabiina boochaa si godhaa dabbatti yaadachiina boochaa si godhaa dabbatti Burtukaanna kaasee bunaa dubbatti
Rafuuna kaadhaabee bulloon fe'ataan bahee gubadhaa kamiin dachitoon sina malaa ta'e yookaan xiyya taataa yookaan sina nyaata.
Muka muuziqaa qabu muka silkii muka qabee muka lafa qotuu biddoo taabee siwwatu koo si joolu diinaan loluu dira dura siwwataan jooliyaa jooliyaa. Korma, koba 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 korma. Okay፣ አንድ ደቂቃ ከአንድ ደቂቃ በኋላ ዘጋዋለሁ። ይቅርታ ዘፈኑ ያው እኔ አቅም ስለሌለኝ ነው። ከአንድ ደቂቃ በኋላ ወደ አጀንዳው እንገባለን። ወደኔቶማ ቡላ ነኩመኔቶማ ቡላ ማል ቡልግና ባባ ቡላ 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 ስበብላቲ ቡላ ነኩመ በራቲቲ ቡላ ሲላ ማል ጎዳኒ ደብርዬ እየሰማ ደብረ ጽዮን መቼም ይሄ ዘፈን ተተርጉሞላል። እየሰማ ጌታቸው ረዳ ያው እየቃማችሁ እየሰማችሁ የራሳችሁ ዘፈን አድርጌላችኋለሁ። መልኩ ይኸውልህ በራያ ደም ህዝብ ይኸውልህ ደምን አይናችሁ ታጥባችሁ መጥቼ እልሃለሁ። Sitti toltee coomaa bultee gara nofii roorroon nabu gara nofii roorroon nabu silamu. Okay፣ በዚሁ እንትን አለ። ያው እንግዲህ እናንተ ተደስታችሁ ምናምን እናንተ ደልቷችሁ ምናምን ጮማ እየቆረጣችሁ ምናምን ነው የሚሉ በአማርኛ ሲተርጎም ማለት ነው። ስለዚህ አሁን ቀጥታ ወደ እንትናችሁ ልምጣ። ያው እንግዲህ ደብረ ጽዮን አንተ ተመችቶ ጮማ እየቆረጥክ በራያ ህዝብ ደም ራስን አይንህን ፊትህን ታጥበህ ምን ብለህ ከእንደገና እንደው እኔ ምን አይነት ማፈሪያ ሰው ነህ አንተ ግን ከእንደገና የራያ አልባሳት fashion show ይዘህብን ትመጣለህ። በዚህ ሽምግልና fashion show ስትሰራ ግን ትንሽ አይከብድህም? ትንሽ ህዝብ እየገደልክ በህዝብ ደም ከእንደገና የራያ ህዝብ ባህል የባህሉን ልብስ ለብሰ fashion show ስትሰራ እንደው የሽምግልና የሽማግሌዎች fashion show ተጀመረ እንዴ ደብረ ጽዮን? እኔ እኮ አንዳንዴ እኮ ትገርመኛለህ። እኔ ምን አይነት ግን አንዳንዴ እነዚህ ልጆች አሉ ብለህ እንኳን አታስብም። ቆይ አንተ እንደው ለማንኛውም እንትን አጀንዳ ስላለ እኔ በአጀንዳ ላይ እመጣልሃለሁ። በአጀንዳ ላይ ስለምመጣልህ እኔ ብዙም እንትን አይጨንቀኝም። Okay፣ በአጀንዳ ላይ ስለምመጣልህ ብዙም አይጨንቀኝም። ስለዚህ አጀንዳ ላለኝ ማለት ነው። አጀንዳ ላይ ስላለኝ እኔ ብዙም ስላንተ ብዙም አይጨንቀኝም። Okay፣ ወደ ዕለቱ ማብራሪያ አጀንዳ እንግባ። ያው ብዙ ሰዓት ስለማልቆይ ይቅርታ ወገኖች። ከዚህ ይኸውልህ ግፋ ቢል 50 ደቂቃ ብቆይ ነው፣ አቅም የለኝም። ያው ስለሚያመኝ እኔ ላለምት ለማለት ነው፣ ላለመቅረት ነው live የምገባው። አንደኛ ይላል የዕለቱ ማብራሪያ አጀንዳ፣ የኦጋዴኑ ኦብነግ ከኢትዮጵያ፣ okay፣ አንዴ ውሃ ልጠጣ ወገኖች፣ እየተናነቀኝ ነው። እናንተ ሰዎች ይህን ሰሞን ምን ጥላችሁብኛል? እኔ እኮ የሚገርመኝ ሊቀ ሰይጣን ወያኔ ጸሎት ይሰማዋል እንዴ? ጸሎት ይሰማችኋል ልበል እንዴ? እናንተ ሴጣን ከመቼ ወዲህ ነው ጸሎት የሚያደርገው እ ነው ወይስ እኔ እንድታመም ምን እያደረጋችሁብኝ ነው እ? ሰይጣን እስከ መቼ ወዲህ ነው ጸሎት የሚሰማው? እስቲ ለማንኛውም መጥቼላችኋለሁ። እኔ ይኸውልህ እንቅልፌ ተኝቼም በሆነ ለእናንተ አልተኛም። እውነቴን ነው የምልህ። ጥይት እየተተኮሰብኝ ለእናንተ እንደማልተኛ እርግጠኛ ሆናችሁ ወቁ። ይኸውልህ እየታመምኩም በሆነ ለእናንተ እንደማልተኛ አልተኛላችሁም። ያው ታውቃላችሁ፣ መድኃኒታችሁ ምን ነኝ ታውቃላችሁ። Okay፣ የዕለቱ ማብራሪያ አጀንዳ የኦኔጉ ኦብነግ፣ ይቅርታ፣ የኦጋዴኑ፣ ይቅርታ፣ የኦጋዴኑ ኦብነግ ከኢትዮጵያ መንግስት ጋር ስለተደረሰው ስምምነት ለቢቢሲ አማርኛ የሰጠው መግለጫ ከስምምነቱ ጋር ፈጽሞ የማይገናኝ እንደሆነ የኢትዮጵያ መንግስትና የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ መናገራቸው። የኢትዮጵያ መንግስት የቱ ጋር ነው የተናገርከው ለምትሉ ነገር በአጠቃላይ ይህንን ነገ ወይ ከነገ ወዲያ ያው ውጪ ላይ የምሰሙት ነገር ነው። አሁን ውስጥ ላይ ቁጭ ተብሎ እየተነገረ ያለ ነገር ነው። ስለዚህ የሶማሌ ክልል ፕሬዝዳንት ደግሞ በይፋ ተናግሯል። ዛሬ በይፋ ተናግሯል። ስለዚህ እዚህ ጋር የኢትዮጵያ መንግስት የቱ ጋር ነው የተናገረው ብለህ በጣም ብዙ ነገር ልትጨነቅ ትችላለህ። የኢትዮጵያ መንግስት የተናገረውን እኛ ውስጥ ላይ ሲናገር እኛ እናውቀዋለን። ቀጨብ አድርገን ውጪ ላይ እንረጨዋለን። ነገ ይናገራል። በእርግጠኝነት ስለምናገር ነው። ይሄን ነው የምልህ። ስለዚህ ልብ ብለህ ስማ። እዚህ ጋር እንዳትጠራጠር ነው፣ እንዳትጠራጠር ነው እዚህ አስረግጬ የምነግርህ። የኦጋዴኑ ኦብነግ ከኢትዮጵያ መንግስት ጋር ስለተደረሰው ስምምነት ለቢቢሲ አማርኛ የሰጠው መግለጫ ከስምምነቱ ጋር ፈጽሞ የማይገናኝ እንደሆነ የኢትዮጵያ መንግስትና የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ መናገራቸው። ከኢትዮጵያ መንግስት ጋር ስምምነቱ ኦብነግ ወደ ሰላማዊ ትግል እንዲመለስና ጥያቄዎቹን በጋራ በቋሚ ኮሚቴ እያቀረበ እንዲፈታ ከሚል ውጪ የመገንጠል ድርድር አለመኖሩ የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ ዛሬ በይፋ መናገራቸው። በኦብነግ በኩል የሚሰጠው አስተያየት ለፕሮፓጋንዳ ፍጆታ እስከ መገንጠል መብታችን፣ ይቅርታ፣ በኦብነግ በኩል የሚሰጠው መግለጫ ለፕሮፓጋንዳ ፍጆታ እስከ መገንጠል መብታችን በህዝብ ውሳኔ እንዲረጋገጥ የኢትዮጵያ መንግስት ጋር ተስማምተናል ሲሉ ትላንትና ማታ ለቢቢሲ አማርኛ መግለጫ ሰጥቶ ነበር። ልክ የሰጡት መግለጫ ልክ እንደ ዳውድ ኢብሳ ለፖለቲካ ፍጆታ ዋልታ ሚዲያ ላይ ትጥቅ የሚፈታም ትጥቅ የሚያስፈታም የለም ብሎ የተናገረው ተረት ተረት አይነት ፕሮፓጋንዳ መሆኑ ይላል። እንግዲህ ዳውድ ኢብሳንም እዚህ ጋር እናስገባዋለን መቼም፣ ምክንያቱም ዳውድ ኢብሳም በቃ ባለፈው ዋልታ ሚዲያ ላይ ትጥቅ የሚፈታም ትጥቅ የሚያስፈታም የለም ብሎ በእብሪት የተናገረውን ትዝ ይላችኋል። እዚህ ጋርም ኦብነጉም ይህን ፕሮፓጋንዳ ድጋሚ ተጠቅሞበት እንግዲህ ኢቢሲ እንዴት ነው የኢቢሲ ቢቢሲ አማርኛንም እዚህ ጋር መተረብ አለብን። በቢቢሲ አማርኛ እዚህ ጋር በውስጥ ወይራ እንግዲህ ዶክተር አብይ ላይ ዘመቻ ከፍተዋል። መቀነሱን አረጋግጠናል። ተቀንሷል ማለት ነው። ከመደመር ተቀንሷል። ቢቢሲ አማርኛ በጣም እናመሰግናለን። ቢቢሲ አማርኛ አንተንም እስኪ እንንካ። Okay፣ ቢቢሲ አማርኛ ዶክተር አብይ ላይ በውስጥ ወይራ ንግግር በህዝብ ዘንድ እንዲጠላ ዘመቻ መክፈቱና ከመደመር ይልቅ መቀነሱን ያሳወቀ መሆኑ፣ ከመደመር ይልቅ መቀነሱን በግልጽ ያሳወቀ መሆኑ ማለት ነው። ሁለተኛ አጀንዳ ላይ እንግባ። የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል የሰላም ሚኒስቴር ዴኤታ ሆኖ መመደቡ እና በዚህ 5 ቀን ውስጥ የተሰጠውን የስራ ኃላፊነት ቦታ በይፋ የሚለቅ መሆኑ ይላል። ሶስተኛ አጀንዳ፣ የተወካዮች ምክር ቤት ነገ ፕሬዝዳንት ሙላቱ ተሾመ የስልጣን መልቀቂያ ደብዳቤ ተቀብሎ ካጸደቀ በኋላ አዲስ ፕሬዝዳንት የሚሾም መሆኑ ይላል። አራተኛ አጀንዳ፣ ከትግራይ ክልል ለወጣቶች ለወጣቶች ከፍተኛ አበል በመክፈል በትራንስፖርት ወደ ራያና አላማጣ ገብተው የራያ ህዝብ ባህላዊ አልባሳት በመልበስ የትግራይ ክልል መንግስት ደግፈው ሰላማዊ ሰልፍ እንዲወጡ ተልዕኮ ይዘው ከትግራይ ክልል በትራንስፖርት ወደ ራያ ለመግባት የነበሩት ወጣቶች እስከነ ተሽከርካሪያቸው ራያ ጤነኛ ላይ በራያ ወጣቶችና ገበሬዎች መንገዱን በመዝጋት ወደ መጡበት የትግራይ ክልል እንዲመለሱ መደረጓቸው ይላል። እንግዲህ እዚህ ጋር አንተ እዛ ጋር በጣም ብዙ ነገር እያደረጋችሁ ነው ያላችሁ። የራያ ህዝብ ላይ የመከፋፈል ነገርም እየሰራችሁ ነው ያላችሁት። ከእንደገና የትግራይ ክልልም እንዲደግፍ ብዙ ሴራ እየሰራችሁ ነው። እኛ አስቀድመን እናጋልጣቸዋለን። እቺ ቁማር እኛ ከኛ እቺ ነገር እናንተ ገና ሳትፈሱ ነው የምናውቃችሁ። ስለዚህ ከኛ ውጪ ስለማወጡ እኛ ዛሬ አንገታችሁን እንመታለን ማለት ነው። አምስተኛ አጀንዳ የመጨረሻው የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ እና የ TPLF ቃል አቀባይ ኮሽ ባለ ቁጥር የቅርሻትና የፍርሃት መግለጫ በተደጋጋሚ በማውጣት የሚታወቁት በራያ ህዝብ ደም ፊታቸውን ታጥበው የአማራ ክልል መንግስት ትላንትና መግለጫ ባወጣው ላይ አረፋ እየደፈቁ በፍርሃት ተቀብድደው እጅ አልሰጥም አይነት በይፋ የትግራይ ህዝብና የትግራይ ክልል መንግስት አይናቸውን በደም አጥቦ ይቅርታ ሊጠይቅ ይገባል ማለታቸው። እኔ ለነገሩ እኔ እንዴት አድርጌ ቀማምሬ እንደምጽፍላችሁ ታውቃላችሁ። ጽሁፉም በዛ ላይ ንግግሬም እንደዛው ቅምር፣ በጣም ቅምር አድርጌ ጽፍላችኋለሁ። ምንም ችግር የለውም። ለእናንተ መጻፍ፣ ለእናንተ ዋና ብዕር መጻፍ፣ ብዕሬን ላንሳላችሁ፣ እናንተ ምን ችግር አለው? ለነገሩ አንድ ፖሊስ ኮሚሽን ኮሚሽነር ይሄ ልጅ አማርኛ ዩኒቨርሲቲ አለ እንዴ ለንደን ላይ ብሎ የተናገረው ነገር ያስቆኛል። Okay፣ ውይ፣ okay፣ ይቅርታ፣ አንድ ጊዜ ስልክ አውጥቼ ወጥቼ ኮዶቹ መናገር አለብኝ። የሆነ ስህተት ካለ ምን ካለ አዲስ መረጃ ካለ አናግሬ ልምጣ። 5 ደቂቃ ስጡኝ፣ ወደ ውጭ መውጣት አለብኝ ከቤት ውስጥ ድምፅ ስለሚሰማ ማለት። ይቅርታ፣ 2 ደቂቃ በላይ አላወራም። 2 ደቂቃ ብቻ ስጡኝ። 2 ደቂቃ ጠብቁኝ። አይ 2 ደቂቃ አንጠብቅም ካላችሁ ወጣ ብላችሁ 2 ደቂቃውን ተመልሳችሁ መግባት ትችላላችሁ። Hello፣ ከ live ላይ ወጥቼ ወደ ውጭ። Okay፣ ወያኔ ያለ ወይ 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 ወይ። Okay፣ ተመልሰናል። Okay፣ ነገ በአጠቃላይ መረጃው ልንገራችሁ። ነገ ማለት ነው፣ ከነገ ጀምሮ እስከ ቅዳሜ ድረስ የብአዴን አስቸኳይ ስብሰባ ከእንደገና በድጋሚ አስቸኳይ ስብሰባ ነገ ይቀመጣል። በነገው ስብሰባ ላይ ማንኛውም ጉባኤተኛ የስልክ ሆነ ማንኛውንም ብረታ ብረት ነገር ይዞ መግባት ስብሰባ ላይ አይቻልም። Okay፣ በጣም ጥሩ። የብአዴኖች አሰብስበን እንትን ብላቸዋል። ስለዚህ በዚህ መሰረት ይላል የብአዴን አሁንም አስቸኳይ ስብሰባ ከነገ ጀምሮ ማለት ነው፣ ከነገ ጀምሮ እስከ ቅዳሜ ድረስ፣ ነገ አንድ እንትን እስከ ቅዳሜ ድረስ ማለት ነገ ሐሙስ ነው። ከሐሙስ እስከ ቅዳሜ ድረስ፣ ቅዳሜ ነው የሚጠናቀቀው። እስከዛ ድረስ ማንኛውም ሰው ስልክ ይዞ መግባት አይችልም። እራሱ ማንም ሰው ማለት አንደኛ ይሄ፣ ሁለተኛ ማንኛውንም ኤሌክትሮኒክስ የሆነ ብረታ ብረት ነገር ስለታ ምናምን ይዞ መግባት አይችልም ይላል። ሶስተኛ እዚህ ጋር ምንድን ነው በጣም አሪፍ ነገር፣ አይ ብአዴኖች፣ እኛ እኮ እናንተን እያገዝን ነው። ግን እውነቴን ነው ብላችሁ አላወቃችሁም። እናንተ የራሳችሁን ሰዎች አታውቁም። እንዴት እናንተ እንደምናግዛችሁ አታውቁም። Okay፣ በጣም አሪፍ። እኛ ግን በአጠቃላይ ቴክኖሎጂ ላይ ስላለን እኛ እናንተን አስፈላጊ የሆነ ነገር ምንም ነገር ከኛ እንደማይመልጡ እነግራችኋለሁ። እንደውም እናንተ ስልክ አትይዛቸው ትግባን አቅማቸውን የሆነ ቦታ ላይ እናሳያቸዋለን። ያለ ቴክኖሎጂ እንዴት እናንተ ውስጥ እንዳለን ማለት በተለያየ ነገሮች እናንተ ውስጥ አለን። ይሄን ነው የምላችሁ። Thank you so much። እንግዲህ ምን እንደምታደርጉ እናያለን። አንዳንዴ ደስ ይለኛል እኮ፣ ወይኔ ወይኔ፣ ግፍ የወለደ ትውልድ እንደዚህ ሁሉንም ቦታ ላይ በቃ እንደዚህ ረብሻቸዋል። በቃ ለነገሩ አንዷ ዛሬ የሆነ ነገር ብላለች። አንዷ ወያኔ ምንድን ነው ያለችው መሰለኝ? ፈጣሪ ሆይ አለች፣ ቶሎሳ ኢብሳን ከምድረ ገጽ አጥፋልን። አንድ የሊቄ ሰይጣን ወያኔ ነች። ሊቀ ሰይጣኑን ቶሎሳ ኢብሳ ከምድረ ገጽ አጥፋልን፣ እግዚአብሔር ሆይ ሊቀ ሰይጣኑን ቶሎሳ ኢብሳ ከምድረ ገጽ አጥፋልን ብላ comment ላይ ጽፋ የወሩ comment በቃ እኔ ደስ ያለኝ ሰይጣን ከእንደገና እግዚአብሔርን መለመን ሲጀምር፣ ሰይጣን ከእንደገና ተመልሶ ወደ እግዚአብሔርን መለመን ሲጀምር አይቼ ሳቄ መጣብኝና በጣም አስቡት፣ imagine ሰዎች ሰይጣን ከእንደገና እግዚአብሔርን ሲለምን እና ሊቀ ሰይጣኑን ቶሎሳ ኢብሳ ከምድረ ገጽ አጥፋልን። እኔ ነኝ እኮ ሊቀ ሰይጣን ወያኔ ብዬ የሰጠኋቸው ስም ራሱ በጥርጬ እና እግዚአብሔር ወይ ሊቀ ሰይጣኑን ቶሎሳ ኢብሳ ከምድረ ገጽ አጥፋልን። በቃ የቋንጃ ከክ ነው የሆነኩባቸው እነዚህ ሰዎች። ታዲያ ምን ያርጉ? እውነታችሁን እኮ ነው። እኔ እውነት አልፈርድባችሁም፣ አልፈርድባችሁም። እኔ ምን እንዴት አድርጌ እፈርድባቸዋለሁ? Okay፣ ለማንኛውም ወደ ርዕሳችን እንመለስ። ርዕሳችን እንትን የሶስተኛ ላይ የአምስተኛ የመጨረሻው ርዕስ ላይ የትግራይ ክልል ኮሚኒኬሽን ቢሮ ኃላፊ እና የ TPLF ቃል አቀባይ ኮሽ ባለ ቁጥር የቅርሻትና የፍርሃት መግለጫ በተደጋጋሚ በማውጣት የሚታወቁት በራያ ሕዝብ ደም ፊታቸውን ታጥበው የአማራ ክልል መንግስት ትላንትና ባወጣው መግለጫ ላይ አረፋ እየደፈቁ በፍርሃት ተቀብድደው እጅ አልሰጥም አይነት በይፋ የትግራይ ህዝብ እና የትግራይ ክልል መንግስት አይናቸውን በደም አጥበው ይቅርታ ሊጠይቁ ይገባል ማለታቸው ይላል። በዛሬ መግለጫቸው ላይ እኔ እመጣላቸዋለሁ። እኔ እናንተና ማን ነው ይቅርታ መጠየቅ አለበት የሚለውን እኔ ዛሬ መጥቼ ያሳያለሁ። እኔ ቁጭ አደርግላለሁ። ምን ችግር አለው? እኔ ራሴ እኔ አለሁ እኮ። ባዕድን መመለስ አያስፈልገውም። ቶሎ ያለ ቶሎ ስላለ ባዕድን እንዳትመልስ እኔ ያለው እዚህ ጋር አረፋ እያስደፈቁት የምመልስልህ መልስ ታየዋለህ። Okay፣ ወደ መጀመሪያው አጀንዳ እንግባ። የኦጋዴኑ መጀመሪያ አጀንዳ እንግዲህ ስንገባ እኔ በጣም point አለኝ። የመገንጠል ነገር ሲባል የሆነ የማስቀምጥላችሁ point ኦች አለኝ። አምስት point ኦች። ማንኛውም ሰው እገነጠላለሁ ብሎ የሚያስፈራራ ነገር አምስት ነገሮችን ማሟላት የማይችል የ United Nation አምስት ነጥቦችን አስቀምጥላችኋለሁ። United Nation አንድ ሀገር ለመገንጠል አምስት ነጥቦች ይፈልጋል። እነዚህ ነጥቦች ነው ማስቀምጥላችሁ እና ማንም ሰው ከመሬት ተነስቶ ለመገንጠል አንቀጽ 39 ምናምን ያዙኝ ልቀቁኝ የሚለውን ቁጭ አድርግላችኋለሁ። ስጋት እንዳይገባችሁ ነው እዚህ ጋር ማስረጋቸው የምነግራችሁ ማለት። አንደኛ አጀንዳ፣ ወደ አንደኛ አጀንዳ እንመለስ ማለት የኦጋዴኑ ኦብነግ ከኢትዮጵያ መንግስት ጋር ስለተደረሰው ስምምነት ለቢቢሲ አማርኛ የሰጠው መግለጫ ከስምምነቱ ጋር ፈጽሞ የማይገናኝ እንዳልሆነ የኢትዮጵያ መንግስትና የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ መናገራቸው ይላል። ከኢትዮጵያ መንግስት ጋር ስምምነቱ ኦብነግ ወደ ሰላማዊ ትግል እንዲመለስና ጥያቄዎቹን በጋራ በሚቋቋመው ኮሚቴ እያቀረበ እንዲፈታ ከሚል ውጪ የመገንጠል ድርድር አለመኖሩ የሶማሌ ክልል ፕሬዝዳንት አቶ ሙስጠፋ በድጋሚ እዚህ ጋር መግለጫቸው ይላል። ኦብነግ በበኩሉ የሚሰጠው መግለጫ ለፕሮፓጋንዳ ፍጆታ እስከ መገንጠል መብታችንን በህዝብ ውሳኔ እንድናረጋግጥ የኢትዮጵያ መንግስት ጋር ተስማምተናል ሲል ትላንትና ማታ ለቢቢሲ አማርኛ መግለጫ ሰጥቶ ነበር። ልክ እንደ ዳውድ ኢብሳ ለፖለቲካ ፍጆታ ዋልታ ሚዲያ ላይ ትጥቅ የሚፈታም ትጥቅ የሚያስፈታም የለም ብሎ የተናገረውን ተረት ተረት አይነት ፕሮፓጋንዳ መሆኑ ይላል። ፕሮፓጋንዳ መሆኑ ይላል። እዚህ ጋር ነው መጨረሻ ነጥብ። ቢቢሲ አማርኛ ዶክተር አብይ ላይ በውስጥ ወይራ ንግግር በህዝብ ዘንድ እንዲጠላ ዘመቻ መክፈቱና ከመደመር ይልቅ መቀነሱን ያሳወቀ መሆኑ ይላል። Okay፣ እዚህ ጋር ኦብነግ እዚህ ጋር መናገር አለብን። ኦብነግ ጋር ስምምነታቸው እዚህ ጋር ባጭሩ ኦብነግ ጋር ከኤርትራ ሲስማማ ማንኛውም ነፍጥ ያነሳ መሳሪያ ያነሳ በዲሞክራሲ ኢትዮጵያ ምድር ላይ ገብቶ በነፃ ምርጫ ተወዳድሮ አሸንፎ የህዝብ ሲመርጠው ወደ ስልጣን የሚመጣበትን ስምምነት ነው መጀመሪያ ኢትዮጵያ መንግስት ያስቀምጠው። ይሄን ለማን? ለኦነግ፣ ለግንቦት ሰባት፣ ለኦብነግ፣ ለማንኛውም ለኢደን፣ ለአማራው ኢደን፣ ለማንኛውም ነፍጥ ላነሱ መሳሪያዎች ይሄንን ቅድመ ሁኔታ የመጀመሪያ ይሄንን ነው ያስቀምጠው። በዚህ ነው ይሄ ስምምነት ነው። በመቀጠል ማንኛውም ትጥቅ የታጠቀ መሳሪያውን ፈቶ ካምፕ ውስጥ ገብተው ስልጠና ወስደው ወደ ህዝብም ሲቀላቀሉ የሚያስፈልጋቸው ወጪ ለወታደሮቹ ተሰጥቷቸው ራሳቸው የሚያኖሩበትን ይሄ ወጪ በመሸፈን የኢትዮጵያ መንግስት ተስማምተዋል። ይህን ስምምነት የኢትዮጵያ መንግስት ሲያደርግ ከአውሮፓ ዩኒየን ጋር በሚቀበለው ገንዘብ ከአውሮፓ ዩኒየን ጋር ይህንን ገንዘብ በሚቀበለው ለነዚህ ትጥቅ ለሚፈቱ ወታደሮች ስልጠና ወስዶ ይሄንን ገንዘብ ከአውሮፓ ዩኒየን የተቀበለው እርዳታ ገንዘብ ይሄንን ብር ለወታደሮቹ ያከፋፍላል የኢትዮጵያ መንግስት። ይሄንን ሲሆን አሜሪካም ካናዳም እንግሊዝም በዚህ ጉዳይ ላይ የተመደበ ባጀት አለ። እነዚህ ወታደሮች አገር ቤት ሲገቡ ከህዝብ ጋር ሲቀላቀሉ ገንዘብ ያስፈልጋቸዋል፣ ቤት ያስፈልጋቸዋል። ከህዝብ ጋር ተቀላቅሎ መኖር ያለባቸው፣ እውቀት፣ ችሎታ፣ ክህሎት ያላቸው በፖለቲካ የሚሳተፉበት ሁኔታ ሊመቻችላቸው ይገባል ተብሎ ይህ ስምምነት በዚህ ስምምነት ግንቦት ሰባትም ኦነግም ኦብነግም ኢህዴንም የአማራው ኢህዴንም ሁሉም ነፍጥ ያነሱት በዚህ ጉዳይ ላይ ተስማምተዋል። ይሄ ሁለተኛ ስምምነት ነው። ሶስተኛ ስምምነት የመገንጠል ጥያቄ የሚባለው ፈጽሞውኑ ጥያቄ ውስጥ የማይገባ፣ ፈጽሞውኑ ጥያቄ ውስጥ የማይገባ ነው። እንኳን ለድርድር አለም ፈጽሞ። ለምሳሌ ለመገንጠል ስትል ምንድን ነው? አንድ ሰው አንቀጽ 39 እስከ መገንጠል ጥያቄ የተባለው ወገኔ ወይ ኤርትራን ለመገንጠል okay, hello, hello, okay፣ አንተን እንግዲህ block ማድረግ አለብኝ ማለት ነው። አንዴ እኔ live ላይ ስበጠበጥ እናቴ ልጅም አንተን አለ። ስለዚህ በኋላ ይነሳላል። አሁን አትደውል፣ በቃ ግዴታዬ ነው። ስለዚህ ማለት የመገንጠል አንቀጽ 39 የተቀመጠው ኤርትራን ለመገንጠል ነው። I'm live, I'm live, I'm live, I'm live stream, I'm live stream. Yeah, you should have to call me 1 hour. Is that right? Okay. Bye. All right. Bye. Okay. ስለዚህ ምንድን ነው የመገንጠል ጥያቄው ያስቀመጠው ለኤርትራ መንግስት ነው። እንዴት ኤርትራ የምትባለው ሀገር አለ መለስ ዜናዊና ማን ነው መለስ ዜናዊና ታምራት ላይ፣ መለስ ዜናዊና ታምራት ላይ ነው። መለስ ዜናዊ በወቅቱ ፕሬዝዳንት ነበር። ኢትዮጵያ የምትመራው በፕሬዝዳንትነት ነበር። ጠቅላይ ሚኒስቴር፣ ምክትል ጠቅላይ ሚኒስቴር ደግሞ ታምራት ላይኔ ነበር። ታምራት ላይኔ ነበር። ይህን ስልክ እንግዲህ ታምራት ላይኔ ነበር። ይሄን አንዴ እባካችሁ ወገኖቼ live ላይ ስላለው አትደውሉ። ይሄንን ነው የምላችሁ። ስለዚህ ታምራት ላይኔ ነበር ጠቅላይ ሚኒስቴር። እነዚህ ሁለቱ ምንድን ያለው በይፋ ወጥቶ ኤርትራ መንግስት ኤርትራ የኢትዮጵያ አይደለችም፣ ኤርትራ የምትባለዋ ቅኝ ግዛት ነበረች፣ ከኢትዮጵያ አካል ውጪ ነች ብለው አደባባይ ላይ ተናግረው United Nation አስደንግጠዋል። United Nation እንዴት የኔ አካል አይደለችም ትላለች ኢትዮጵያ እንዴት እስከ ማለት በዓለም ላይ ለመጀመሪያ ጊዜ ከራሷ ላይ ቆንጥራ አልፈልግም የኔ አይደለችም ያለች ብቸኛዋ ሀገር እነዛ ወራዶች ያደረጉት ነው። ያ ሴጣኑ የሊቄስጣን ወያኔ መለስ ዜናዊ ያ ወራዳ ያደረገው ነው። ይሄ ወራዳ እና ታምራት ላይኔ ኤርትራ የኛ ግዛት አይደለችም። አንቀጽ 39 የተቀመጠው ለዛ ነው። ከዛ በኋላ ወደ አንቀጽ 39 እንመለስ። አንቀጽ 39 ኦነግም ኦብነግም ሁሌ ማስፈራሪያ ሲጠቀሙበት ተይወል ትንፈራገጣታለህ እንጂ እነዚህን አምስት ነገር ማሟላት አለብን። እናንተ ደደቦች፣ እናንተ እኮ አታነቡም። የኦብነጉ ዳውድ ኢብሳ አያነብም። የ United Nation መስፈርት አያነብም። የኦብነጉ መሪም የ United Nation መስፈርት የማንበብ አቅም የለው፣ አያነቡም። በቃ ችሎታ አቅም የላቸው፣ ክህሎት አቅም የላቸው፣ ሸምግለዋል፣ ጃጅተዋል። United Nation አምስት መስፈርት አለው። አንድን አካባቢ ለመገንጠል አንደኛ ይላል በቅኝ ግዛት ስር ነበረች ወይ? ይቺ ለበል ካልተገነጠለ የምትለው በቅኝ ግዛት ስር ነበረች ወይ? ሶማሌ ታዲያ ቅኝ ግዛት ስር ነበረች? አባቶቻችን ቅድመ አያቶቻችን እስከ ሞቃዲሾ ድረስ ሂዶ ተዋግቶ ምን ብሎ ዚያድ ባሬን ያባረረ እኮ ነው። ይህንን ጠይቀኝ አለህ አንድ በለኝ። ሁለተኛ ኦሮሚያስ በቅኝ ግዛት ስር ነበረች አይደለም? የኦሮሚያና ሶማሌ ኢትዮጵያ የምትባለው በቅኝ ግዛት ስር አልነበረችም። የመጀመሪያዎቹ ናቸው ከአፍሪካ በቅኝ ግዛት ስር ያልተቀመጠች።
ያልተገዛች። Okay፣ United Nation መስፈርት ሶማሌ ክልል አለ ወይ? በቅኝ ግዛት ስር ተገዝታለች? አልተገዛችም። እንኳን ሶማሌ ክልል አለ፣ ሶማሌ ክልል አለ፣ ኢትዮጵያ አልተገዛም። ይሄ አንድ መስፈርት ነው። ሁለተኛ መስፈርት ምንድን ነው የሚለው? ይቺ ሀገር ራሱን የማስተዳደር አቅም አለው ወይ? በምን አይነት ኢኮኖሚ አለ ወይ? ነዳጅ ይጠይቃል። የእህል ዋጋ እንትን አካባቢ ላይ በእህል የምግብ እህል ዋስትና፣ እንግዲህ ሶማሌ ክልል ማለት አሸዋም ነው። ምንም ብትዘራበት የማይበቅልበት የምግብ እህል ዋስትና የለውም ማለት ነው አካባቢው። ሁለተኛ መስፈርት ይጠይቃል። ሶስተኛ የሚጠይቀው የባህር በር አለ ወይ ይላል። የባህር በር አለ ወይ? እንግዲህ የሶማሌ ክልል የትኛው ባህር በር ነው ያለው? ይሄንን ይጠይቃል። አራተኛ የሚጠይቀው መስፈርት አለ። የሚጠይቀው መስፈርት አለ። ይሄ ክልል፣ ይሄ አካባቢ ይላል ምን አይነት በደል ደርሶበታል? በአካባቢው ዙሪያ ላይ ያሉት ለምሳሌ በዋናው ሶማሌ ምን ደርሶበታል? ለምሳሌ በኢትዮጵያ ከኢትዮጵያ ላይ ገነጠለን ምን ደርሶበታል ይላል። ይሄስ ያሟላል አያሟላም? ይሄ አራተኛ ጥያቄ ነው። እንግዲህ አምስተኛ ጥያቄ የመጨረሻው ጥያቄ ማለት ነው። እናንተ ማሟላትና የምትፈልጉት ፍላጎት አለ። አምስተኛው ምንድን ነው የምትፈልጉት? ህዝብና ህዝብ ከተላለቀ በኋላ peacekeeper፣ United Nation peacekeeper መሀል ላይ ቆሞ በአጠቃላይ በዛ አይነት ነው። እናንተ ይቺን ቀዳዳ ብቻ ነው ያላችሁ። ምንም ቀዳዳ የላችሁ። የመገንጠል ይኸውልህ መስፈርቱን ያሟላ። ለምን እዚህ ጋር መስፈርቱን የማሟላው አራቱ ነገር ነግራችኋለሁ። ለምሳሌ የኢትዮጵያ መንግስት ይፈቅዳል ወይ ይላል። ከራሷ ላይ እንድትገነጠል ሌላው የኢትዮጵያ ህዝብ ለሶማሌ ክልል እንድትገነጠል ይፈቅዳል ወይ? እንደ ኤርትራ አይፈቅድም። ማንም ይፈቅዳል? እንደ ኤርትራ ሶማሌ ክልል ይገንጠል ብሎ የሚፈቅድ ኢትዮጵያ አለ? የለም። ስለዚህ እዚህ ጋር እንግዲህ ዋና point አለ። አሁን የማሳያችሁ point ሶማሌና ሶማሌላንድ አስራ ምናምን ዓመት ሙሉ ሶማሌላንድ ከእናት ሀገሯ ላይ ተገንጥላ የተቀመጠች አለች። United Nation እስካሁን ድረስ ያቺ ሶማሌላንድ ማለት የራሱ ወታደር አለው፣ የራሱ ፓርላማ አለው፣ የራሱ ፖሊስ ሰራዊት አለው፣ የራሱ ባንዲራ አለው። ይቺ ሀገር እስካሁን ድረስ በ United Nation እውቅና አልተሰጣትም። አስራ ምናምን ዓመት ሙሉ ራሱን independent አድርጎ ራሱ ወደቦችን ለአረቦች ያከራያል። ከሶማሌ ላይ ተገንጥያለሁ ብሎ አውጆ ምን ብሎ ተቀምጧል። እስካሁን ድረስ United Nation እውቅና አልሰጠም። ታዲያ በየትኛው መስፈርት ነው ሶማሌ ክልል United Nation እውቅና የሚሰጣችሁ? ይሄንንም አያሟላም። አያችሁ? ለምን ሂዱና እዩ እስቲ ወደ ኋላ ተመለሱ። አታነቡም እምላችሁ ለዛ ነው። የ United Nation መስፈርት አታነቡም እምላችሁ፣ ዳውድ ኢብሳ አታነብም ለዛ ነው። ኦብነግ መሪ አታነብም እምላችሁ ለዚህ ነው። ሂድና ተማር። ከማን? ሶማሌና ከሶማሌላንድ። ሶማሌላንድ ዋናዋ ሶማሌ የ United Nation membership ስለሆነች አልፈቀደችም። ለማን? ለሶማሌላንድ የመገንጠሏን እንትን የኔ አካል አይደለችም ሶማሌላንድ የኔ አካል አይደለም ራሱን የቻለ ነው ብሎ አደባባይ ላይ ወጥቶ ለ United Nation አልተናገረም። United Nation በዚህ መስፈርት ስላላሟላ እንደ እውቅና አንቺ ሶማሌላንድ እንደ ሀገር ቆጥሬሽ እውቅና እሰጥሻለሁ ብሎ አንድ ቀን ትንፍሽ ብሎ ተናግሮ አያውቅም። ዝም ነው ያለው። ሶማሌላንድ በአሁኑ ሰዓት በጣም peace የሆነች ምናምን ብሎ በአፍሪካ ላይ አንደኛ ቁጥር የምትጠራው ነች። እንግዲህ የሰላም ኪስ ትባላለች። የሰላም ኪስ ተብላ በእንግሊዞች የምትጠራ ነች። ያው እንግሊዞች ለምን እንደዛ እንደሚጠሯት ታውቃላችሁ። ይገባታል መገንጠል እንትን እውቅና United Nation እውቅና ሊሰጠው ይገባል ብሎ የሚከራከሩላት ነው። እነሱ ያው እንትን እኛ ስንፈርስ ደስ ይላቸዋል። በአጠቃላይ እንግሊዞች ግድ የለም፣ እኔ መሀላቸው ላይ ተቀምጬ እነግራቸዋለሁ። እኔ የምፈራ ነገር የለም። እኛ ስንገጣጠል፣ አፍሪካኖች ስንገጣጠል እናንተ ምን ትርፍ እንደምታገኙ አላውቅም። በቃ ደስ ይላቸዋል። ለማንኛውም እናንተ ይሄን ብትፈልጉ United Nation አልፈቀደም። ያው እንደ ያያችሁት ይኸው አስራ ምናምን ዓመት ሶማሌላንድ ከሶማሌላንድ። ስለዚህ የሶማሌ ክልል እገነጠላለሁ ምናምን የመገንጠል ጥያቄ ምናምን ብሎ ህዝብን የጫረው ምን በጣም የተሳሳተ ነው። ሁለተኛ እዚህ ጋር ቢቢሲ አማርኛ ሆን ብሎ ይሄንን መግለጫ የኦብነግ መሪ እስከ መገንጠል መብት ከኢትዮጵያ መንግስት ጋር ተነጋግሬያለሁ ብሎ እሱ ያን ዜና ያስለቀቀው ከመደመር ይልቅ መቀነስን የመረጠ ነው ቢቢሲ አማርኛ ማለት። ሁለተኛ ዶክተር አብይ ላይ ዘመቻ እየከፈተና ዶክተር አብይ በሌላው ዘንድ እንዲጠላ፣ ለምሳሌ አይታችሁ ከሆነ እኔ አሁን ለምሳሌ አቻሜለ በጣም የማከብረው ልጅ ነው። በጣም የማከብረው ሰው ነው አቻሜለ። እና አቻሜለ የጻፈውን ጽሁፍ አይቼ ምን ብዬ ለምንድን ነው እንደው ከኛ ህፃናቶች የማይማረው አቻሜለ? አቻሜለ ለምንድን ነው ከኛ ህፃናቶች የማይማረው? ለምሳሌ ከኛ ህፃናቶች ብዙ ነገር መማር ይችላል። ህፃኗ ልጅ ሞተች ተባለ፣ ሚዲያ ላይ ተለቀቀ። ሚዲያዎች የሚዲያ አንደኞች ለፖለቲካ ፍጆታ ሁሉም ጻፈ። እነ ቶሎሳ ኢብሳ ግን አልጻፉ። ለምንድን ነው ያልጻፉት? ያልተጣራ ነገር ፔጃችን ላይ ለጥፈን ህዝብ ቅር እንዲለውና ህዝብን መበጥበጥ አንፈልግም። አየህ አቻሜለ፣ ከኛ ህፃናቶች መማር አለብን። አንተም ያልተጣራ ነገር ከቢቢሲ ላይ አይተህ ምን ብለህ እንደዛ አይነት ጽሁፍ መጻፍ እንደው ምን እንደምትልም እኔ አላቅም። አቻሜለ ይሄ አንዳንድ እንደው ሌላ አቻሜለ እንደው እኔ ለምን ስምህን ማነሳ፣ አንተ በፖለቲካው ላይ ትንሽ በጣም ችሎታ ካሎት አለ፣ ተሰሚነት አለ ብዬ ነው። ሌሎቹ እንደዚህ የጤፎች ምናምን እኔ እንደዚህ መጤፍ ምናምን እኔ አላነሳም። እኔ የአንድ ፍሬ ጤፍ ምናምን post አላረገ እኔ ስለሱ ምንም አያገባኝም። እኔ ይሄን ሰሞን የተፈልፍሎ አክቲቪስት ነኝ አለ። እኔ እንደዛ አይነት ሰው እንትን አለም። አንድ ሰው አንድ የተፈለፈለ እንትን አለ በቃ አገኘው ብሎ ማታም ቀን ምናምን ዝም ብሎ ያለ አንድ point የሚገባ እኔ እንደዚህ አይነት ሰው ነኝ። ለእናንተ አይነት መልስም አልሰጥም። እኔ ለእናንተ ጤፎች ናቸው። ግን አቻሜለ ከኛ ወጣቶች ተማር። እንደኛው የኛ ፔጆች ነው። አንድ ነገር ስናይ አልለጥፍም። ህፃኗ ልጅ ሞተች ተባለ፣ ለፖለቲካ ፍጆታ ተጠቀሙ፣ አልለጠፍንም። ህፃኗ ልጅ አለመሞቷን አየን። በጣም ብዙ ነገር አየን። ይሄንን ነው የምንለው። ሁለተኛ ቢቢሲ ላይ ትናንትና ተባለ፣ የአገር ሰው ትናንትና ማታ አወቀው። በቃ ሚዲያውን ታወቀ። አንተም የተለያየ ከባድ ጽሁፍ ጻፍ። ለነገም ቢሆን dubbii na bultu ይላል ዩኒቨርሲቲ አስተማሪ ላይ፣ የኦሮሞ ዩኒቨርሲቲ አስተማሪ dubbii na bultu ይላል። ያ ማለት ምን ነው? ነገር ትደር ማለት ነገሮች አድረ ረጋ ብለህ አቻሜለ አንተ ክብር አለ፣ ትልቅ ነህ። ይሄ የፖለቲካ ላይ ተሳትፎ አለ፣ በጣም እውቀት አለ፣ ችሎታ አለ። ስለዚህ ማለት ማድረግ ያለብህ ከነገ በኋላ ማድረግ ያለብህ ነገሮችን አጣርተህ ለማውጣት ሞክር። ጥፋት ሲጠፋ ደግሞ ማለት ይቅርታ ጠይቅ። ይቅርታ በጣም ትልቅነት ነው፣ ያሳድግሃል እንጂ አያወርድም። ይቅርታ ማለት ትልቅ ነው፣ ያስከብርሃል እንጂ ወደታች አይፈጠፍጥም። ይሄንን ነው የምንነግርህ። ከዚህ ውጪ የምንናገረው ነገር አሁንም ቢሆን ማለት ነው እንደዚህ አይነት ለፕሮፓጋንዳ ፍጆታ ያው እንግዲህ ኦነግም ሰምታችኋል። ትጥቅ የሚፈታም የሚያስፈታም የለም፣ ትጥቅ የሚፈታም የሚያስፈታም የለም ብሎ ዋልታ ሚዲያ፣ የሊቀ ሰይጣን ወያኔ ሚዲያ ማለት ዋልታ ሚዲያ ሆን ብሎ ዶክተር አብይ ላይ ዘመቻ ለማስከፈትና ጥላቻ ለመዝራት ዋልታ ሚዲያ የኦነግ መሪ ዳውድ ኢብሳን አቅርቦ እንዴት አድርጎ ሀገር እንዳመሰ ታውቃላችሁ። ዳውድ ኢብሳ ራሱን መንግስት አድርጎ ትጥቅ የሚፈታም የሚያስፈታም የለም ነው ያለው። እንግዲህ አሁን ምንድን ነው የተባለው? አሁንም ዋልታ ሚዲያ ላይ ዞሮ ቢቢሲ አማርኛ ላይ መጣ። ቢቢሲ አማርኛ እዚህ ጋር ምን እያደረገ ነው ያለው? ከመደመር ይልቅ በውስጥ ወይራ ቋንቋ መቀነስን መርጫለሁና ይሄን ሰውዬ ለጥላቻ እና አንዳንድ ነገር መፍጠር አለብኝ ብሎ ሰዎችን ያለምንም evidence ይሄን ነገር መግለጫ ሰጥ የመገንጠል ጋር ከመንግስት ጋር ተደራድራለህ። እንዴት ተደራደር? ምንድን ነው ማስረጃ ብለዋል። አንድ ጋዜጠኛ፣ አንድ ማንም ሰው፣ አንድ የማንም ዱርዬ ለፖለቲካ ለፕሮፓጋንዳና ለፖለቲካ ፍጆታ ብሎ ይሄን ነገር ሲናገር አንድ ጋዜጠኛ እውነተኛ ጋዜጠኛ ሆነ ማስረጃ ምንድን ነው? የተስማማችሁበት የመገንጠል ጥያቄ የተስማማችሁበት ማስረጃ አለህ ወይ ብሎ የአማርኛ የቢቢሲ አማርኛ ጋዜጠኛ መጠየቅ አለበት። Evidence መቀበል አለበት። እንዲህ አይነት ነገሮች ከማስተላለፉ በፊት መጀመሪያ የተስማሙበትን የተፈራረሙበትን ወረቀት ቢቢሲ አማርኛ ጋዜጠኛ ኦብነግና የኢትዮጵያ መንግስት የተፈራረሙበትን የመገንጠል የተፈራረሙበት ፊርማ እጁ ላይ ሲደርስ ብቻ ነው እንደዚህ አይነት ዜና መናገር አለበት። ህዝቦችን ለመበጥበጥና እኔ ከመደመር ይልቅ ተቀንሻለሁ ብለህ ማለት ፕሮፓጋንዳ ስታስተላልፍ እኔ እንግሊዝ ውስጥ ተቀምጬ እነግራለሁ። የመናገር መብት አለኝ። የመናገር መብቴን ጠንቅቄ አውቀዋለሁ እዚህ ሀገር ላይ። ስለዚህ እናንተ ማለት ከመደመር ይልቅ መቀነስን መርጣችሁ በውስጥ ወይራ ቋንቋ ወያኔን ለማገዝና አገር እንዲተራመስ፣ አገር ከእንደገና እዚህ ሰውዬ ላይ ጣቱን ይዞ የለውጡ ጉዳይ እንዲቀለበስ የምትሰሩት ስራ በጣም አደገኛ ስራ ነው። ማንም ሰው ቢቢሲ አማርኛ በአይነ ቁራኛ መከታተል አለበት። ትላንትና አንድ ጥፋት ነው ብለናል። ይሄ ትልቅ ጥፋት ነው። ከ100 በላይ ጥፋት እንደዚህ አይነት ነው። ይሄ ይኸውልህ ጥፋት በአንድ ጥፋት ይኸውልህ ይታያል። ይሄ ግን አንዱ ጥፋት 99 ጥፋት በላይ ነው። ምክንያቱም ዶክተር አብይ አገር እንዲገነጠል ተፈራረመ ማለት ምን ማለት ነው? እንዴት አስበው እስቲ imagine፣ ለመገንጠል ዶክተር አብይ ተፈራረመ ስትል ምን ነው? እንዴት ነው ይሄን ሰው የምደግፈው? ባለ በሌላ ኃይል ዶክተር አብይን ለመጣል ህዝባዊ አመፅ መቀስቀስ ነው አለብን። ህዝባዊ አመፅ ቀስቅሰህ ቤተ መንግስት የምትገባበትን ሰዓት ደቂቃ መፈለግ አለብን። አንድ ጠቅላይ ሚኒስቴር በለውጥ ኃይል መጥቶ የመገንጠል ፊርማ ከኦብነግ ጋር፣ ምን ሰራዊት አለ? ኦብነግ 100 ሰራዊት ይዞ፣ 100 ሰራዊትን ፈርቶ፣ በዚህ የመከላከያ ሰራዊት ይሄን የሚያክል ሰራዊት ያለው 100 ሰራዊት እንዴ! እኔ ራሴ ብታጠቅ እግዚአብሔርን አጠፋዋለሁ ኦብነግን። ሌላ ሰው አያስፈልግም። እኔ ራሴ ማለት እኔ ራሴ ታጥቄ ማለት እዚህ ላይ ያሉትን ግፍ የወለደ ትውልድ ሴቶችን ሰብስቤ እኔ ኦብነግ ጋር ብገጥም ኦብነግን አጠፋዋለሁ። እግዚአብሔርን እውነቴን ነው ብላችሁ። ለምን እዚህ ላይ ያሉት ሴቶች፣ ግፍ የወለደ ሴቶች የማይታጠፍ፣ በአቋማቸው የሚጸኑ፣ ቢታጠቁ ማለት የሚጋደሉ ሴቶች ናቸው። እዚህ ላሉት የሚጋደሉ፣ ጥፋት እያጠፋን እንኳን ከኛ ጋር የሚሰለፉ፣ እያጠፋን ምን እያል አይዞ በርታ እያሉ ከኛ ጋር፣ እነዚህ ሴቶችን ይዤ ኦብነግን ይዤ፣ የመቶ ሰራዊት ያለው ኦብነግን ይዤ ብገጥመው እግዚአብሔርን አሸንፋለሁ። እውነቴን ነው ብለህ እንዴት ለ100 ሰራዊት አብይ አህመድ የመገንጠል ፊርማ ፈረመ ብንል ምን ማለት ነው? ያማል እንዴ? ክተት ነው እንጂ አቀባብለ ምን በለ አሳደ በለው አብይ አህመድን ብዬ ነው እንጂ 4 ኪሎ ለመሄድ የሚሞክረው በህዝባዊ አመፅ። እንዲህ አይነት ነገር አይሰራም። እንደዚህ አይነት ነገር፣ እንዲህ አይነት ቀልድ አትጫወት። ቢቢሲ አማርኛ፣ ቢቢሲ አማርኛ በጣም እንዲህ አይነት ቀልድ በጣም አደገኛ ነው። ይሄ የተሳሳትከው ከ100 ይኸውልህ ከአንድ ጥፋት በላይ 100 ጥፋት ነው የተሳሳትከው። አየህ፣ ማንም ዶክተር አብይ ሀገር እንትቀ አፍሪካን አንድ አደርጋለሁ ያለ፣ ሱዳንን፣ ኬንያን፣ ሶማሊያን፣ ጅቡቲን አንድ አደርጋለሁ ብሎ የተነሳ ሰውዬ አስበው ሶማሌ ክልል ሊገነጥልልህ ምን አይነት አንዳንዴ እንዴት እናንተ እኮ እናንተ በጣም ትገርማላችሁ። እኔ ራሴ ህዝባዊ አመፅ ለመንዝ ያሉ ህዝባዊ አመፅ 4 ኪሎ ለመግባት ለብቻዬ ለመግባት ሄድ ነበር። እውነቴን ነው፣ እውነቴን ነው የምልህ። ስለዚህ ማለት ነው ኦብነግ አንተ ዶክተር አብይ እንዴት አድርጎ ምን አይ ፍርሃት እንዴት ነው እንደዚህ ያስብ 100 ሰው እኔ ነገርኩህ እኮ ይኸው እዚህ ላይ ግፍ የወለደች ሴቶች አንድ ቀን 2 ዓመት ይኸውልህ እኝክ ብሎ እዚህ ጋር ያልተለወጡ እነዚህ ሴቶችን ይዤ መሳሪያ ሰጥቻቸው መሳሪያ አተጓጎስ አንድ ወር ተለማምደን በሁለተኛ ወራቸው ብንገጥማቸው ኦብነግን መሳሪያ እናስፈተዋለን እኛ። እኔ በእንደዚህ ነው የምነግራችሁ። እኔ ስነግራችሁ በጣም የመጨረሻ የሆነ በቃ ያ አንጋ ይኸውልህ ወሽመጣችሁን እየቆረጥኩ ነው የምነግራችሁ። ታውቃላችሁ የኔ ንግግር መቼም ይሄ ልጅ ምን ይናገራል ታውቃላችሁ። ደግሞ ሲጀመርም ኦብነግ ማለት እኮ አስቡት እንዴት እንዴ አንተ ኦብነግ ከመቼ ወዲህ ነው ምን አይነት ጀግና አለው? ተወነ ያልናገር። ወደ ሁለተኛ አጀንዳ ልግባ ወገኖች፣ ወደ ሁለተኛ አጀንዳ ልግባላችሁ። እኔ እንትን አንዳንዴ ሰው ቆይ okay፣ እኔ ወደ ሁለተኛ አጀንዳ ልግባላችሁ። አንዳንዴ ብዙ ክፉ መናገር ባስፈልግም ኦብነግ አንዳንዴ እንትን ረጋ በል እንጂ። Okay፣ ሁለተኛ አጀንዳ ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል የሰላም ሚኒስቴር ዴታ ሆኖ መመደቡ እና በዚህ 5 ቀን ውስጥ የተሰጠውን የስራ ኃላፊነት ቦታ በይፋ የሚለቅ መሆኑ ይላል። እዚህ ጋር አንድ ነገር የማሰማችሁ ነገር አለ። ባለፈው የተናገርነው October 17 ላይ ተናግረናል። ዛሬ October 24 ነው። October 24 ነው። October 17 ላይ የተናገርነው ነገር አለ። የተናገርነው ነገር ዘይኑ ጀማል ላይ እንደሚለቅ እና ይሄ ሰውዬ ምንድን ነው የተናገርነው? እዚህ ጋር መስማት ያለባችሁ ነገር አለ። እኛ October 17 ነው የተናገርነው። ወንጀሎቹን ዘርዝረን የተናገርነው። ስለዚህ እዚህ ጋር የሆነ ነገር አሰማችኋለሁ። ሳሰማችሁ ማለት ነው ወገኖቼ፣ ለእናንተም ትምህርት ይሆናል፣ ለእናንተም ትምህርት ይሆናል፣ ለሁሉም ሰው ትምህርት ይሆናል። እኛ ዝም ብለን አይደለም የምንናገረው። ዝም ብለን ለፍላፊ አይደለም፣ ለፍላፊ አይደለም። እኛ point ይዘን ነው እንደሚነሳ ወንጀሎችን በመግለጽ ማለት ነው።
ስለዚህ ትንሽ enjoy አድርጉበት እስቲ በዚህ ጉዳይ ላይ ይህን ንግግር ዜኑ ጀማል አስቀድመን እንደምትነሳ አስቀድመን ነግረናል።
ሶስተኛ፣ የፌዴራል ፖሊስ ኮሚሽን ኮሚሽነር የተሰጠው ኃላፊነት በአግባቡ መወጣት ያልቻለውና የተልባ ሰፍር ባህሪ በተደጋጋሚ እያሳየ ያለው የተሰጠው የስልጣን ኃላፊነት ለሱ ስለማይመጥነው ከኃላፊነቱ ተነስቶ የፖሊስ መኮንን ምሩቅ ለሆነው ችሎታ፣ ብቃት፣ ክህሎት ባለው የፖሊስ መኮንን ማለት ችሎታ፣ ብቃት፣ ክህሎት ባለው መተካት ያለበት መሆኑ። እዚህ ጋር የፖሊስ መኮንን ማለት ባጭሩ ላስረዳችሁ። የፖሊስ መኮንን ማለት መላው የኢትዮጵያ ሕዝብ መረዳት
ቆይ ቶሎ ላሳልፍ ትንሽ እዚህ ጋር የሆነ እንትን ነገር ትናገራለህ። ቆይ እዚች ጋር 51ኛ ደቂቃ ላይ
ከሆነ ሁላችሁም ለማስታወስ ያክል፣ ለትውስታ ያክል ብርጌዴር ጸጋዬ ዳዳ ሲገደል ከሞቶ ሲሞት
ቆይ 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 ቶሌ እዚህ ጋር ነው፣ እዚህ ጋር ነው። ቆይ ቆይ እዚህ ጋር ቀጥል።
ፍቅርና ይቅርታ ለእናንተ ፍቅርና ይቅርታ ከእናንተ ጋር መደመር
ቆይ ቆይ ኧረ ተረጋ በል ቶለሳ።
ዜኑ ጀማል ማለት በጣም ወንጀለኛ ነው። በህግ መጠየቅ አለበት። እንኳን እዛ ቦታ ላይ የተልባ ሰፈር ባህሪ ማሳየቱ ራሱ ቀላል ነው። የመጨረሻ ከዛ በኋላ ጀዌ እንግዲህ እየመጣሁልህ ነው። ጀዌ አሁን ሰዓቱ ደርሷል።
ቆይ ጀዋር አንተ
እዚህ ጋር የመጨረሻ አጀንዳ ልንገራችሁ።
ቆይ ኧረ ኧረ ቆይ ወደ ኋላ ተመለስ እንዴ ቶሌ።
የአማራ
ቆይ ቆይ እዚህ ጋር ነው።
ሁሉም ስቃይ መከራ እያየው ጩኸቴን በየቀኑ ማሰማው እንዴት ነው? እኔ ነኝ ይቅርታ ማድረግ አለብኝ? እንትን ሌላ ሰው ነው ይቅርታ የሚጠይቀው?
ኧረ ቆይ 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 ኧረ
ወገኖቼ ቁስል
ቆይ እዚህ ጋር የሆነ ነገር ላሰማችሁ ፈልጌ ነው። Okay, anyway እኔ ቦታውን ነግራችኋለሁ።
ያደርጓል ማለት ነው። እኔ ዶክተር አብይ ይቀይራል ለህዝብ ማሳወቅ ነው። ህዝብ ካወቀ በኋላ ምን ታደርጋለህ? ሳትወድ በግድ አረፋ እየደፈቅ ታነሳዋለህ ማለት ነው።
ዜኑ ጀማል አየህ ዜኑ ጀማል ወጣ ቶሌ
ይሄ ነው የኛ ስራ እኮ ይሄ ነው። ገባ?
አከበርኩሽ።
ዜኑ ጀማል ማለት በጣም ወንጀለኛ ነው። በህግ መጠየቅ አለበት። እንኳን እዛ ቦታ ላይ የተልባ ሰፈር ባህሪ ማሳየቱ ራሱ ቀላል ነው። የመጨረሻ ከዛ በኋላ ጀዌ እንግዲህ እየመጣሁልህ ነው።
Okay ለማንኛውም የጀዋር መሐመድ የተናገርኩበት ቀን ነው። October 17፣ October 17 ላይ ነው ደቂቃው ማለት ነው። ከ41ኛ ደቂቃ ጀምሮ October 17 ላይ ዜኑ ጀማል እንዴት መነሳት እንዳለበት ወንጀሎቹን ዝርዝር አድርጌ ብጥርጥር አድርጌ ከዲማ ከጋምቤላ ዲማ ተነስቼ አዲስ አበባ ገብቼ ከአዲስ አበባ ቀጥታ ኬንያ ገብቼ ኬንያ ላይ ያደረገው ብዙ ወንጀሎችን አውጥቼ ከእንደገና ወደ አዲስ አበባ ተመልሶ የፌዴራል ፖሊስ ኮሚሽን ኮሚሽነር ሆኖ ይሄ ሰውዬ መቀመጡ እንዳለ ወንጀሎቹን ዘርግፌ የሰራውን ወንጀሎች ማለት ይሄ ሰውዬ የፖሊስ መኮንንም አይደለም እዚህ ቦታ ላይ አይመጥነውም ብዬ October 17 ላይ በአደባባይ አጋልጨዋለሁ። ለዚህ መግለጫ እንትን ማስረጃ ይኸው ቪዲዮ ላይ ገብታችሁ ማየት ትችላላችሁ። ይኸው ቶሎሳ ኢብሳ አንድነት ላይ ከገባችሁ ማንኛውም ቪዲዮ ያለ post ታገኛላችሁ። እዛ ፔጁ ላይ ከገባችሁ October 17 የሚለው ቶሎሳ ኢብሳ አንድነት page ላይ ፔጁ ላይ ቪዲዮ ብቻ ነው የሚለቀቀው። ቪዲዮ ብቻ የው evidence ቪዲዮ ላይ እዛ evidence ብሎ ዛሬ የምናገረው evidence ቪዲዮ ስትፈልጉ ቶሎሳ ኢብሳ page ላይ ቪዲዮ ብቻ ይለቀቃል። ቶሎሳ ኢብሳ 122,000 follow ያለው ላይ post ኦች አሉ፣ ጽሁፎች አሉ፣ ቪዲዮዎች አሉ። እዚህ ላይ የማታገኙት በጣም ይርቅባቸዋል። ስለዚህ October 17 ዜኑ ጀማል መነሳት እንዳለበት ወንጀሎቹን ነግረን ከዛ በኋላ እኛም ከዛ በፊት እንደሚነሳ በሁለተኛ ቀኑ October 17 ተናግረናል። October 21 ደግሞ አስቀድመን አሁንም ተናግረናል ዜኑ ጀማል ይነሳል ብለን። ስለዚህ አሁን በይፋ ከ5 ቀን በኋላ ነው የሚነሳው። እዚህ ጋር የምንናገረው ማስረጃ አለ። ወደ ዋናው እንግባ። ይሄን በማስረጃ ነው የነገርኳችሁ። እኔ የምናገረው ነገር ህዝብን የሚጠቅም ነገር ሲሆን እኔ ሰርት ሆኖ ሳገኘው ደስ ይለኛል። በህይወቴ ውስጥ የሚያስደስተኝ ነገር ይሄ ነው። ለእውነት ስትሰራና የሆነ ነገር ሆኖ ስታገኘው በጣም ደስ ይለኛል፣ እርካታ ይሰማኛል። ይሄ ነው በቃ የምፈልገው። ቶሌ ይሄ ነው የምፈልገው። ለህዝብ የሚሰራው ህዝብ እየሰራ እውነትን ሲያይ የተሰራውን ነገር በአይኔ ሳይ በቃ ለእኔ እንቅልፍ በቃ ደስ ይለኛል፣ እርካታ ይሰጠኛል። Okay እዚህ ጋር ሁለተኛ የፌዴራል ፖሊስ ኮሚሽን ኮሚሽነር ዜኑ ጀማል የሰላም ሚኒስቴር ዴታ ሆኖ መመደቡና በዚህ 5 ቀን ውስጥ የተሰጠውን የስራ ኃላፊነት ቦታ በይፋ የሚለቅ መሆኑ። Okay እዚህ ጋር ደግሞ አንድ ነገር አሳያችኋለሁ። እዚህ ጋር አንድ ነገር ለጥፌያለሁ። ይሄን ሰሞን ዜኑ ጀማል ከኃላፊነት ተነስቷል ተብሎ እየተወራ ነበር። ይኸው ዛሬ ማለት ነው ዛሬ የምታዩት ከሰላም ሚኒስቴር ጋር ሙፈሪያት ጋር የፖሊስ ኮሚሽን ኮሚሽነር አብሮ ሲወያዩ ማለት ነው፣ በይፋ ሲወያዩ ይሄው ዛሬ በይፋ ሲወያዩ፣ ዛሬ ስትወያይ ማለት ነው፣ ከፌዴራል ፖሊስ ኮሚሽን ኮሚሽነር ጋር ሆና ስትወያይ ይሄ ሰውዬ ስልጣኑ ለቋል ተብሎ ትላንትና እየተወራ ነበር። ትክክል አይደለም። ይሄ ሰውዬ ገና ነው፣ ስልጣን አለ። ስልጣን ቦታው ላይ ስልጣኑ ላይ ይነሳል። Already ተነግረናል። ግን ተነስቷል ብለን ሙጭጭ ብለን የምንል ከሆነ ሳይነሳ ትክክል አይደለም። ገባችሁ? ምክንያቱም የወያኔ ነገር በደቂቃ ውስጥ የሚገላበጥ ነገር አለ። ይገላበጣል፣ ግን አሁን አይገላበጥም። ስለዚህ ዛሬ already እንትን ብሏል። ቢሆንም አሁን 5 ቀን አለው። ዜኑ ጀማል 5 ቀን የፌዴራል ፖሊስ ኮሚሽን ኮሚሽነር ሆኖ ይቀጥላል። ለምን? ቦታው ላይ ብአዴን ይገባኛል ይላል፣ ኦህዴድ ይገባኛል። ኦህዴድ ለምንድን ነው ይገባኛል እያለ ያለው? የፌዴራል ፖሊስ ኮሚሽን ኮሚሽነር ለሁለት ተከታታይ ጊዜ ደቡቦች ናቸው የወሰዱት። ለምሳሌ ዜኑ ጀማል ደቡብ ነው። አንድ በሉልኝ። ከሱ በፊት የነበረ ጨካኙ አሰፋ ብዩ ምናምን እነሱ ምናምን እንዳለ የፖሊስ ኮሚሽን ኮሚሽነር የነበሩት ደቡቦች ናቸው ያን ቦታ ሲወስዱት የነበሩት ይላል። አሁን ብአዴን እዚህ ቦታ ላይ እንዳይገባው እንዳይወስድ፣ ብአዴን የፖሊስ ኮሚሽን ኮሚሽነር ብአዴን እንዳይወስድ ብአዴን አንድ ነገር አለ። የኢንሳ ዋና ኃላፊ የብአዴን ነው። የኢንሳው ማለት አሁን ብአዴን የፖሊስ ኮሚሽን ኮሚሽነር ቦታ አይገባውም፣ እንትን አይገባውም ማለት አይ እንትን እዚህ ጋር አይፈቅድለትም ህጉ። ለምን? የኢንሳ ዋና ኃላፊ የብአዴን ነው፣ የብአዴን ነው። ገባችሁ? ሁለተኛ እዚህ ጋር ብአዴን እንትን ኦህዴድ ነው ያለው። እንግዲህ ሊቀ ሴጣን ወያኔም አለ፣ እንዳትረሱ። ሊቀ ሴጣን ወያኔም ይገባኛል፣ እኔ ህወሓት ነኝ፣ እኔም ይገባኛል እያለ ነው። አንድ በሉልኝ። ኦህዴድም ይሄ ቦታ እስካሁን ድረስ እኔ ያላገኘውም ይገባኛል ይላል። ሁለት በሉልኝ። ደኢህዴንም ማለት ነው ይሄ ቦታ ብለቅም ይሄ ቦታ ለሁለት ተከታታይ ጊዜ ተከታታይ እኔ ቢይዝም ለሶስተኛ ጊዜ ይገባኛል። እኔ የጸጥታው ክፍል ላይ የዋናው የጸጥታ ክፍል ላይ እኛ ደኢህዴኖች ቦታ የለንም። ስለዚህ ለሶስተኛ ጊዜ ይሄንን ቦታ ይገባኛል። ምክንያቱም የኢንሳውን ወስዶታል። ማን? ኦህዴድ እንትን ብአዴን ወስዶታል። አማራው የአማራ ክልል መንግስት የመከላከያ ሚኒስቴሩን የአፋሩ አጋር ድርጅት ወስዶታል። ስለዚህ የፖሊስ ኮሚሽን ኮሚሽነር ቦታ እኔ ደኢህዴን ይገባኛል፣ ጸጥታ ክፍል የጸጥታ ኃላፊ ክፍል ላይ ቦታ ይገባኛል ብሎ እዚህ ጋርም ግብ ግብ ተነስቷል። ይሄ ሰሞን ማን እንደሚመረጥ እስካሁን ድረስ ግብ ግብ ላይ ነው። ኦህዴድም ይገባኛል፣ ሊቀ ሴጣን ወያኔም ይገባኛል እያለ ነው። እንግዲህ እዚህ ጋር በጣም ፍትጊያ አለ ማለት ይሄ ፍትጊያ ቦታ ላይ 5 ቀን ሙሉ ከፍትጊያ እስከ ፍትጊያ ድረስ ዜኑ ጀማል በቦታው ላይ ይቆያል ማለት ነው። ዜኑ ጀማል ይሄንን 5 ቀን ያለምንም ቅድመ ሁኔታ ይቆያል። በዚህ 5 ቀን ውስጥ ማለት ነገም ሊስተካከል ይችላል። ዛሬ ስም ከተስማሙ ነገ በይፋ ዜኑ ጀማል ተነስቶ ዜኑ ጀማል ዛሬው ራሱ አሁን እየተናገርን ራሱ እነዚህ ሶስቱ ድርጅቶች አራቱ ድርጅቶች ከተስማሙ ዛሬ ተነስቶ አንድ ሰው ይመደባል። የሚስማሙበት ወይ የሊቀ ሰይጣን ወያኔ ከትግራይ ነው፣ ወይ ራሱ ከደቡብ ሊሆን ይችላል፣ ወይ ከባዕደን ሊሆን ይችላል፣ ወይ ደግሞ አይ ራሱ የአማራ ክልል መውሰድ አለበት ሊል ይችላል። ስለዚህ ረጋ በሉ። ሰውየው አልተነሳም። ላስረዳችሁ ፈለገው ሰውየው አልተነሳም። 5 ቀን ገና አለው። አሁን እዚህ ቦታ ላይ እየተባሉ ነው ያሉት ድርጅቶቹ እየተባሉ የኢህአዴግ ድርጅቶች እየተባሉ ነው ያሉት። እርስ በራስ እየተነካከሱ ነው ያሉት። እኛም ራሳችን ውስጥ ላይ ማን ነው የሚመደበው ብለን ጆሮአችን ቻናላችንን እንደዚህ ይኸውልህ እንደዚህ ወጥረን ማለት ነው ሁሉም ቦታ ላይ ቻናላችን ከፍተን እየጠበቅን ነው ያለው። እኛም አላገኘንም። እሺ፣ ስለዚህ ረጋ በሉ። ማን እንደሚመደብ አልታወቀም። ይሄን ነው የምለው። እንግዲህ እኛ በበኩላችን እና ጥርጣሬያችን ከመናገር ወደኋላ ኮማንደር አለማየሁ ይባላል። እንግዲህ እኛ ጥርጣሬ ነው፣ ለጥርጣሬ ያክል ማለት ነው። የአዲ እንትን እንግዲህ አዲስ አበባ ኮታም ከአዲስ አበባ ኮታም እዚህ ቦታ ለመመደብ አለበት የሚል ዶክተር አብይም እዚህ ጋር ጥያቄ አንስተዋል አሉ። ምንም ችግር የለውም። እኛ በጣም ደስ ይለናል። እንደው የዶክተር እኔ የምደግፈው ዶክተር አብይ ከአማራ እንትን ከአዲስ አበባ ክልል ኮታ ቢመደብ እኔ እሱን ነው የምደግፈው። እኔ ማንን ነው የምደግፈው? የኦህዴድንም አልደግፍም፣ የደኢህዴንም አልደግፍም፣ የህወሓትም አልደግፍም፣ የማናችንም አልደግፍም። የምመድበው እዚህ ቦታ ላይ ይገባዋል የምለው ምንድን ነው? የአዲስ አበባ ኮታ የፖሊስ መኮንኖች በጣም ብዙ የፖሊስ መኮንኖች ስላሉ ለነሱ ይገባዋል ብዬ ስለማምን ማለት ነው፣ ስለማምን ለነሱ ይሰጥ የሚል የዶክተር አብይን ድጋፍ እደግፋለሁ። በነገራችን ላይ የሰላም ሚኒስቴር ዴታ ላይ ዛሬ የአዲስ አበባ ተወላጅ በመመደቡ በጣም ደስ ብሎኛል። በቃ እጄን እንደዚህ እያደረኩ ምናምን፣ ምክንያቱም እያንዳንዱ ማን ሲመደብ እኔ ዘር እየቆጠርኩ ያለሁ ወገኖቼ፣ ይቅርታ ይቅርታ ወገኖቼ፣ በእናታችሁ እስማ እኔ ራሴ አንዳንዴ የሆነ ለምናገረው ነገር አንዳንዴ ሽምቅቅ ይለኛል። ካፌ ሲወጣ ቦንትን እየመረጥኩ አለሁ። እግዚአብሔርን እኔ በልዩ ሁኔታ ሰውን እየወደድኩ አይደለሁም። ሁሉም ለእኔ አንድ ነው፣ ችሎታ ካህልቷል። ስለዚህ ምንድን ነው መሰላችሁ የአዲስ አበባ ኮታ ላይ የሰላም ሚኒስቴር ዴታ ላይ የአዲስ አበባ ተወላጅ ቁልፍ ቦታ ላይ መቀመጡ እኔ እውነቴን ነው የምላችሁ፣ እግዚአብሔር ደስ ብሎኛል። ከ55ቱ የዴታ ሚኒስትሮች አንዱ ሚኒስቴር ብቻ ነው ያስደሰተኝ። እኔ እውነቴን ለምን መሰላችሁ? እኔ እውነትን ነው፣ ለእውነት ነው የምቆመው። ለምን የአዲስ አበባ ልጅ ማለት ዘር የለውም። ዘሩ ኢትዮጵያዊ ነው እንደኔ። ዘር የለውም፣ ቀለም የለውም፣ ሃይማኖት በሃይማኖት ብቻ ነው ያለው። ስለዚህ ያ ወጣት አንድ ትልቅ ቦታ ላይ ሲመደብ ደስታዬን አልችልም። በቃ የሆነ ውስጤ ደስ ይለኛል። እኔ ዘረኝነትን ስለምጠላ ነው ወገኖች፣ ለዛ ብዬ ነው እንዴ የአዲስ አበባ ኮታ ስል እንዴ ይሄ ልጅ ዘር እየመረጠ ነው እንዴ እንዳትለኝ፣ እኔ ለዛ ብዬ ነው ወገኖች። እሺ ይሄን ነው ብሎ ስለዚህ የአዲስ አበባ እንትን የፖሊስ ኮሚሽን ኮሚሽነር ቦታ አሁንም በድጋሚ ለአዲስ አበባ የፖሊስ መኮንኖች ችሎታ ክህሎት ያላቸው፣ ሰንዳፋ ላይ የተመረቁ፣ በጣም ህግን የሚያውቁ፣ ከህግ በላይ አጥንተው ህዝብን የሚያከብሩ፣ ከህዝብ የወጡ፣ ለአገር ፍቅር የነደዱ፣ በአገር ፍቅር በነደዱ፣ በባንዲራ ፍቅር የነደዱ አሉ። እነዚህ ፖሊስ ኮሚሽነሮች ትውልድ አዲስ አበባ ቢሆኑም የግዴታ ላይ ብአዴን ድርጅት ለመኖር አይገባቸው፣ የግዴታ ኦህዴድ ላይ፣ የግዴታ ህወሓት ላይ። እነዚህ በአገር ፍቅር በነደዱ ስለሆኑ ብቻ ችሎታ፣ ክህሎት፣ አቅም በፖሊስ መኮንነት የተማሩ፣ የፖሊስ ሳይንስን ጠንቅቀው በልተው ቁጭ ያሉ፣ ህዝብን በህግ ደረጃ ብቻ መዳኘት የሚችሉ፣ በዘር የማያምኑ፣ በኢትዮጵያ ፍቅር ብቻ በነደዱ፣ በባንዲራ ፍቅር የከበሩ፣ ሰላምታ እየሰጡ እናት ሀገር ኢትዮጵያ ህዝቦቿን ሊያገለግሉ የቆሙ አሉ።
እነዚህ መኮንኖች በእውነቱ ከሆነ ዶክተር አብይ እዚህ ቦታ ላይ ለነሱ ይገባል። አንተ ጥቆማህ በጣም አሪፍ ነው። ስለዚህ አሁን ሌላ ድርጅቶች እኛ በፍቅር የምጠይቃቸው ኦህዴድ ወይ መጀመሪያ ኦህዴድ ወይ ኦዴፓ ማለት ነው። ያው ይኸውልህ የድሮ ኦህዴድ የአሁኑ ኦዴፓ እባክህ በፍቅር እንጠይቃለን። እዚህ ጋር ችሎታ ክህሎት አቅም ባላቸው ለነሱ ይሰጥ ዘንድ እናንተ ኮታውን ጠይቁ። አንደኛ ይሄ። ሁለተኛ አዴፓ የአማራው ማለት ነው የድሮ ብአዴን፣ እናንተም እዚህ ጋር እባካችሁ ችሎታ ክህሎት ባላቸው እንዲመደብ እናንተም ኮታውን ጠይቁ። ሁለተኛ። ሶስተኛ ደኢህዴን በፍቅር በሆነ እየጠየቅናችሁ እናንተም እዚህ ኮታ ላይ አትጠይቁ እባካችሁ፣ በፍቅር እንጠይቃችኋለን። ሶስተኛ ሊቀ ሴጣን ወያኔ ሆይ መቼም ለሴጣን መንገድ ነውና ለአንተ አንተም መጠየቅ ማለት ለሴጣን ነው። ስለዚህ አንተን እንኳን አልጠይቅም፣ ይቅርታ። ስለዚህ የዚህ ቦታ ላይ እኔ ሊቀ ሰይጣን ወያኔ ከምጠይቅ ራሴን ከማደንቆር እንትን ስለዚህ ዶክተር አብይ ባለህ አቋም የአዲስ አበባ ኮታ የፖሊስ መኮንኖች ለነሱ እንዲሰጥ እንጠይቃለን ማለት ነው። Thank you so much። ይሄንን ነው የምንጠይቀው ማለት ነው። እዚህ ጋር እንግዲህ ይሄን ከተናገርን ወደ ዋና ጭብጣችን ዜኑ ጀማል ስለተገላገለ ደስ ይለናል። ዜኑ ጀማል ተገላለ እንግዲህ ከ5 ቀን በኋላ እንገላገላለን ማለት አሸኙትም ወይ አሸኙትም ወይ መሄዱ አይደለም ወይ? ግን እዛ ጋር ብትሄድም እኮ ያው ነው እኮ እንዴ። አንተ እኮ የሄድክበት ቦታ አሁንም ጥብቅ ቦታ እኮ ነው። የሰላም ሚኒስቴር ማለት እኮ እዚህ ጋር ያልተዘረዘረላችሁ ነገር አለ ወገኖቼ፣ የማታውቁት ምስጢር አለ። የሰላም ሚኒስቴር እንዴት ነው ይሄ ሚኒስቴር የሚሆነው? እኔ እዚህ ጋር ግራ ተጋብቻለሁ። ለምን የደህንነት መስሪያ ቤት በዚህ ስር አለ። ይሄ የሰላም ሚኒስቴር ማለት ደህንነቱ የደህንነት መስሪያ ቤት በሚኒስቴር ዳታ ለጠቅላይ ሚኒስቴር ተጠሪነቱ ለጠቅላይ ሚኒስቴር የሆነ በዚህ በሰላም ስር ነው ያለው። ቁጥጥርነቱ ኃላፊነት ተጠሪነቱ አንድ በሉኝ። የፖሊስ ኮሚሽን ኮሚሽነር ዋናው አሁንም በዚህ
ስር ነው ያለው። በሰላም ሚኒስቴር ስር፣ በሰላም ሚኒስቴር ስር አሁንም የዚህ ስርም አለ ማለት ነው። ሁለት በሉልኝ። የመከላከያ የኢትዮጵያ መከላከያ ይሄም በሰላም ሚኒስቴር ስር አለ። እዚህ ቦታ ላይ ጥብቅ ጥብቅ ቦታ ላይ የሰላም ሚኒስቴሩ እዚህ ቦታ ላይ ዋና ዋና ቦታ ላይ ተዋንያን ነው። እንዴት ነው ታዲያ ይሄ ቡድን ሰላም ሚኒስቴር የሚሆነው? እዚህ ጋር የሚሰለልበት ቦታ አለ። ስለላውን ህዝብን የሚሰልል ተቋም በደህንነት ስር እዚህ ስር ነው፣ የሰላም ሚኒስቴር ስር ነው ያለው። ራሱ እየሰለለ ራሱ የሰላም ሚኒስቴር ይሆናል። ይሄ ስም ግን እኔ አልተመቸኝም። ይቅርታ ዶክተር አብይ፣ እኔ እውነቴን ነው የምልህ የሰላም ሚኒስቴር የሚባለው ስም አልተመቸኝም። እንዴ ራሱ የሚሰልል የስለላ ተቋም በስሩ ካለ እንዴት ነው የሰላም ሚኒስቴር የሚሆነው? ህዝብና ህዝብን የሚያስታርቅ okay፣ የሰላም ሚኒስቴር በጣም ወንጀልን አስቀድሞ ለመከላከል okay፣ ጥሩ የሰላም ሚኒስቴር፣ አንድ ነገር ሲነሳ በተወሰነ በትናንሽ ግጭት ቶሎ ግጭቶችን ለመፍታት የሰላም ሚኒስቴር ማለት okay ደስ ይላል። ግን እዚህ ጋር እኮ የስለላ ድርጅት አለ እንዴ አንዳንዴ። ስለዚህ ዜኑ ጀማል እዚህ ስር ነው የመጣ ማለት ዜኑ ጀማል እዚህ ስር ነው የመጣ። ስለዚህ እዚህ ስር ስለመጣ አሁንም በአይነ ቁራኛ መታየት አለበት። ዜኑ ጀማል ያ በአይነ ቁራኛ መታየት አለበት። ችሎታ ካህሎት አቅም የለውም ይሄ ሰውዬ። Okay፣ ይሄ ማንኛውም ዜኑ ጀማል በዚህ ይፋታል። መልካም ጊዜ ይሁንልህ። ሶስተኛ ላይ ልግባ። ሶስተኛ አጀንዳ ላይ ልግባ። የተወካዮች ምክር ቤት እዚህ ጋር አስቀድመን ለካ መጀመሪያ ህዝባችሁ ሁላችሁም ታውቃላችሁ ለካ አስቀድመን ነግረናችኋል። ላሰማችሁ ቪዲዮ ዶክተር ሙላቱ ተሾመ እንደሚነሳ አስቀድሜ መናገሬ የምታስታውሱ ሰዎች መቼም እንግዲህ ትረሳላችሁ፣ ችግር አለባችሁ። እዚህ ላይ ግፍ የወለዱት ልጆች እዚህ ላይ ሁሌ ስለምሰሙ ብዙ እንትን አይደለም። በኋላ ላይ ከፈለጋችሁ እንትን እኔ ቆርጬ አወጣላችኋለሁ ቪዲዮን በኋላ ላይ የተናገርኩትን እስከነቀኑ ማለት በኋላ አስወጣላችሁ። የተወካዮች ምክር ቤት ነገ ፕሬዝዳንት ሙላቱ ተሾመ የስልጣን መልቀቂያ ደብዳቤ ተቀብሎ ካጸደቀ በኋላ አዲስ ፕሬዝዳንት መሾሙ እንግዲህ እንደሚሾሙ የታወቀ መሆኑ ይላል። Okay፣ በነገራችን ላይ መጀመሪያ አስቀድሜ እነግራችኋለሁ ፕሬዝዳንቱ ስልጣኑ እንደሚለቅ ስልጣኑን በአጠቃላይ ቻው እንደሚል እንደሚሰናበት አስቀድሜ እነግራችኋለሁ። አዎ ብለሃል። Yes we remember ይላል። Yes we remember። Okay፣ በጣም ብዙ okay። ሌሎቻችሁ አዎ ሰምተናል ሰምተናል። አስቀድመን የተናገርነው ነገር እየሆነ ይኸውልህ ሆኖ እያያችሁት ነው። አሁን የኛ ጠላቶች አሉ። በጣም ብዙ ስራዎችን የሚታይ ስራዎችን ሰርተናል። ልክ እንደ ወያኔ አይኑን በደም ያጠበ ቅናተኛ መሰሪ እንትን ተቃዋሚ አለ። የተቃዋሚ ተቃዋሚ ይባላል። ይሄ ምስለ ኢትዮጵያኖች አሉ። እነዚህ የኛ ጠላቶች ናቸው። ምን ሰሩ እነዚህ ልጆች ምን አረጉ ይላል። ምስለ ተቀምጦ ቅናት፣ እንዴት እንደዚህ አይነት ልጅ እንደዚህ አይነት ነገር አላረኩም፣ እንዴት እንደነዚህ ልጆች አልተደራጀውም የሚሉ ሰዎች አሉ። ትመኛታለህ እንጂ እግዚአብሔር ማለት ነው። ለእውነት ከቆምኩ 2 ዓመት አይደለም 3 ዓመት 4 ዓመት አያስፈልግም። ለእውነት ከቆምኩ በአንድ ዓመት ውስጥ እንደኔ መሆን ትችላለህ። የማታደላ ከሆነ ለእውነት ከቆምክ እየተደራጀ ሰዎች እያመኑ እያመኑ በመጡ ቁጥር መረጃዎች አጠገብ እየተዘረገፉ ይወጣሉ። እነዚህ መረጃ የሚሰጡት ለህዝብ እንዲሰራ ስለሚፈልግ ነው። ስለዚህ እንደኛ ለመሆን ከፈለግ መጀመሪያ ለራስህ ታመን። መጀመሪያ ለራስህ፣ ቀጥለህ ለራስህ ትታመን፣ ለህዝብ ትታመናለህ። የኛ ጠላት ሆነ ምን ሰራ ትላለህ። አሁን ለምሳሌ እንበልና ኤርሚያስ ለገሰ እንበልና ኤርሚያስ ለገሰ ፕሬዝዳንቱ ይነሳል ብሎ አስቀድሞ ቢናገር ቪዲዮ ተከትፎ ቪዲዮ ተፈልጎ ተከትፎ ኤርሚያስ እኮ እንደዚህ ብሎ ነበር። በቃ ፌስቡኩ ምን ይላል? ይንጫጫል። በቃ ለምሳሌ ሀብታሙ አያሌው እንዲህ ቢል ኧረ ፌስቡኩ ይናጋል። ግን በጣም ደስ የሚል ነገር የጀግኖች ጀግኖች ጀግና የጀግና ልጅ እየሰማኝ ነው። አረፋ እያስደፈቀ አሳደበለው ያንን አመፀኛ ተገንጣይ ወንበዴ የሚለው ከጌታቸው አሰፋ ጀምረን ምስጢር እየዘረጋፍ እከሌ ይነሳል በዚህ ሰዓት እያል እያስቀደም የተናገር። እኛ ደጋፊ አንፈልግም። ደጋፊዎቻችን እናቶቻችን ናቸው። ቤት ውስጥ የሚቀመጡ እናቶች ናቸው። ደጋፊዎቻችን ሴቶች ናቸው። ጀግና ሴቶች ናቸው። እውነትን ስለሚያውቁ የማንም ዱርዬ አክቲቪስት ነኝ የሚል ቪዲዮ ቆራርጦ የራሱ የሚደግፈውን የራሱ ፓርቲ የሆነውን የሚደግፈውን ብቻ አንድ ነገር እንዴ አስቡት እንግዲህ በቀደም የተናገረው አንዳንድ ቪዲዮ የተቆረጠው እንደው ምንድን ነው ያለው? ሀብታሙ አያሌው የሆነ ነገር ብለዋል። ያለው ምንድን ነው? ደሞዝ ጭማሪ ብሎ ነው የተናገረው። ጽሁፉን ሄዳችሁ ማንበብ ትችላላችሁ። ደሞዝ ጭማሪ ነው ሰራዊቱ ሄደው። እኔ ደግሞ ምንድን ነው ያልኩት? ሰራዊቱ ደሞዝ ጭማሪ ለመፈንቅለ መንግስት ያልኩት። በዛ ነው ጸቡ የተጀመረው። መስፍን ፈይሳ ሮቤ በዛ ነው የተጣለ። ከዛ በኋላ ምን አደረጉ የእነሱ ደጋፊዎች? ሀብታሙ አያሌው መፈንቅለ መንግስት ብሎ የተናገረው። እንዴ እነዚህ ሰዎች እንዴት ነው አይናቸውን በደም አጥበው እንደዚህ የሚዋሹት ምናምን? በጣም ነው የሚገርመኝ። እኔ እንዳለ ውሰዱት፣ ግን አትችሉኝም። እኔ አትችሉኝም የምላችሁ እንዴት እንደተደራጀን አደገኛ አደረጃጀት። እኔ እናንተ ነው ጠቅልዬ ከበላኋችሁ ቆየሁ እኮ ነው፣ ማስቲካ ተፍቻችኋለሁ። ስለዚህ እኛ ይኸውልህ ሺህ ጊዜ ብንሰራ እነዚህ ጠላቶቻችን ናቸው። እኛ እውነቴ ነው ይኸውልህ ሰንት ላይ አንድ ጦርነት ላይ ገብተን ከወያኔ ዋና ጠላታችን ጋር እየተዋጋን አንዳንድ ቦታ ላይ ለእውነት ብለን እንትን ስነግራቸው፣ ለእውነት ስቆመን ተው ስንላቸው እኛም መልሶ ይወጉናል። እኛን ሲወጉን ግን በቃ እናጠፋዋለን ምናምን፣ ግን አላወቁም። እኛ እውነተኛ ሴቶች ለእናት ሀገር መስዋዕት የከፈሉ፣ መክፈል ብቻ አይደለም ለመዋጋት እኛ ጋር ያሉ ሴቶች አላወቃቸው። መቼም ቢሆን አንድ ቀን ዝንፍ አይሉ። እንደዚህ አይነት ሴቶች ናቸው። ወንዶችም አሉ። እነ ሚኪ፣ እነ አሁን ለምሳሌ እነ ሚኪ ብርሃን አለ፣ ይኸውልህ እዚህ ላይ አለ፣ እነ ኃይሌ አሉ፣ እነ ኖ ፍሪደም አለ፣ እነ ዘሩ ጎንደር አሉ። በጣም 20 ምን ይኸውልህ 20% ወንዶች አሉ። እነዚህ መቼ እኛ ይኸውልህ አስቀድመን ስንናገር እኛ እንደ ቪዲዮአችን ቆርጠን እንድታሳየው አንፈልግም። ለምን? እናንተ ምስለ ኢትዮጵያ ናችሁ። እናንተ የራሳችሁ ድርጅት ብቻ እንጂ ኢትዮጵያ ብሎ የተነሳ ሰው እስቲ ቪዲዮን ያ እናንተ ኢትዮጵያንን ያላችሁ፣ እናንተ አንድነት ድርጅት ነኝ ያላችሁ፣ የቶሎሳ ኢብሳ እንደዚህ አይነት ትላልቅ ታሪክ ሲሰራ ቪዲዮአችሁ ላለ ቆራርጣችኋል። እናንተ የኢትዮጵያ ጠላቶች ናችሁ ስንል እኮ እኛ ወደናለም። እናንተ የኢትዮጵያ ጠላቶች ናችሁ። የስም አንድነት ይዛችሁ ሰውነት አጭበርብሩ፣ ይበቃል። እኛ ትላልቅ ስንሰራ እንደው ለማስመሰል እንኳን ቆርጣችሁ እነዚህ ልጆች እንደዚህ ብለዋል ብጠላ እንኳን መቼም ከኛ በላይ አንድነት እየሰራ አይደለም። አያችሁ፣ እናንተ ለዛ ናችሁ ውሸታም። እናንተ በቃ እናንተ አምባገነን ናችሁ እኮ። እናንተ ቢመቻችሁ ሌላ ወያኔ ናችሁ የምላችሁ ለዚህ ነው። የምጠላውንም ትልቅ ነገር ጥሩ ነገር ሲሰራ መደገፍ ነው ያለብን። የምጠላው ፓርቲ፣ እኔ ፓርቲ የለኝም። ተወዳድሬ እናንተን ለማሸነፍ ለመጣል አይደለም። ከኔ ጋር ያልተስማማችሁ ከማን ጋር ነው የምትስማሙት? እኛን እንደዚህ እያጣጣላችሁ ነው አሁን እናንተ። እኔ እውነቴ ነው የምላችሁ መቼም ቢሆን እኔ እንደናንተ አይነት እንደናንተ በጣም አደገኛ አደገኛ ቡድን አይቼ አላውቅም። ለማንኛውም ወደ point ኣችን ስንመለስ እንትን ሙላቱ ተሾመ እኛ አስቀድመን ተናግረናል። እኛ ብዙም እንደዚህ ነገር አይደንቀንም። የሆነ የጨረስነው ነገር በቃ ተፍተን የጨረስነው ነገር እኛ ምን ይመስል። ስለዚህ አሁን እዚህ ጋር ማን ማን ነው እጩነት የቀረበው ብለን እዚህ ጋር ጠቁመናችሁ እናልፋለን። እዚህ ጋር እጩን ይኸውልህ እጩ አሁን ራሱ ሊሰረዝ ይችላል። ነገ የሚቀርበው ሊሰረዝ ይችላል። እኛ አሁን ዛሬ እጩነት የቀረቡት እነሱንም ነው። ይሄ እጩነት ሲቀርቡ ከድርጅት መቅረብ የለባቸውም ይላል በህጉ። ከኦህዴድ ድርጅት የኦህዴድ ድርጅት ተመራጭ የሆነ አባል የሆነ ለፕሬዝዳንትነት እጩ መቅረብ የለበትም ይላል። የብአዴንም እንደዛው ኦዴፓ፣ አዴፓ፣ ኦዴፓ። እንግዲህ ኦዴፓ ማለት ኦሮሞ ዲሞክራሲ ፓርቲ ማለት ነው። አዴፓ ማለት አማራ ዲሞክራሲ ፓርቲ ማለት ነው። የአዴፓም ይኸውልህ ተመራጭ ሆነ መሆን አይችልም ይላል። የኦዴፓም አይሆንም ይላል። የህወሓትም አይሆንም ይላል። የደኢህዴንም አይሆንም። ስለዚህ እዚህ ጋር ግን ዛሬ በእጩነት የቀረቡት እኔ አስቆኛል። በእጩነት የቀረቡት ግን አስቆኛል። ለምን እዚህ ጋር መናገር ስላለብኝ ነው። አርከበ ዕቁባይ ማለት የህወሓት ተመራጭ ነው። ታዲያ እንዴት ነው በፕሬዝዳንትነት እጩ ላይ የሚቀርበው? እዚህ ጋር መናገር አለብን። ህጉ ጋር እኮ እናንተ ከህጉ ጋር እየጣላችሁ ነው። ከህጉ ጋር ነው እየተጣላችሁ ያሉት። እራሳችሁ ህጉን አላከበራችሁ። ህግ ጋር አትጣላ እንጂ እራሳችሁ ወጣችሁት፣ ህጉን ትጣላላችሁ። ሁለተኛ ዶክተር አምባቸው ማለት ፈጽሞ ነው አይፈልግም። መጀመሪያውን አስቀድሞ ነግራችኋል። እናንተ በእጩነት ዶክተር አምባቸው ማለት የብአዴን የኦዴፓ ማዕከላዊ ኮሚቴ ነው። ስለዚህ በእጩነት የተቀረቡት አሁን ዛሬ ማታ ማንሳት አለባቸው። አያችሁ፣ እኛ በህግ ነው የመጣንባቸው።
ነገ ይሄ ነገር በእጩነት ቀርቦ እዛ ቦታ ላይ ሁለቱም መሆን የለባቸው። ከዛ ውጪ የማንኛውም አባል ያልሆነ ነገ ብትመርጡ እኛ ጣጣ የለንም። ምረጡ። እንደውም እኛ surprise ነው የምንፈልገው። Surprise የሆነ ግን በኢትዮጵያ ነድል እዛ ቦታ ላይ ማድረግ እኮ አበባ ሰጪና አበባ ጉንጉን ተቀባይ ነህ፣ ወይም ደግሞ ሬሳ ሸኝና ሬሳ ተቀባይ ነህ። There is nothing to do እዛ ቦታ ላይ ተቀምጠ የስም ቤተ መንግስት ተቀምጠ፣ አዎ ጮማ ይቆረጥላል፣ አዎ ፕሬዝዳንት ነበርኩ ትላለህ። ምን አባት ታደርጋለህ እዛ ላይ ሄደህ? ስለዚህ እኛ ምንም ብዙ አይገርመንም ማለት ነው። ምንም ብዙ አይገርመንም። እዛ ቦታ ላይ ምንም እኔ ሰዓት ማላባክንም። እዚህ ኧረ በልበለው ቻው። እኔ እንደውም እዚህ ለመቆም አለብኝ። እዚህ ጋር ሰዓት ላባክን እንዴ? ምንም ስልጣን የሌለበት ቦታ፣ ምንም ጥቅም የለበት። አሁን እኔ ሰዓትን ፈጅቼ ጠዋት ተነስቼ ልሰማ ላይ ቪዲዮ ኢቢሲ ላይ፣ ኧረ እኔ ያልሰማችሁ በስመ አብ በላይ ምን ያደርግልሃል? በቃ የሊቀ ሰይጣን ወያኔ አስር አለቃ ማዕረግ መሰጠት የማይገባው የሊቀ ሰይጣን ወያኔ ሚሊሻ። እኔ እውነቴን ነው የምልህ፣ የደርግ አስር አለቃ ማለት ወታደራዊ ሰላምታው፣ የወታደራዊ አቋቋሙ፣ የነዚህ እኮ ሚሊሻዎች እኮ ማለት ጀነራል ነኝ የሚለው ሆዱ ቦርጩ እንደዚህ ምናምን፣ ሆዱ እዚህ ጋር አንድ ወታደር ሆዱ እንደዚህ ምናምን፣ በቃ አስቡት እስቲ፣ ሆዱ ቦርጩ ይዞ ምናምን ጀነራል ማዕረግ ስፖርት አይሰራም። እንዴት ነው አንድ ጀነራል ማዕረግ ራሱ እኮ አቋሙ ራሱ ጀነራል መሆን አለበት። ሆዱ ቦርጩ እዚህ ጋር ራሱ ቦርጩ ውስጥ ቦምብ ያዘ ይመስላል። የሊቄሳ ወየን ወራዳነት ወራዳ። ይሄ እኮ የጀነራል ማዕረግነት መሸከም ለመሸከም ቦታ ላይ እዚህ ቦታ ላይ ሙላቱ ተሾመ ሲሰጥ የነበረው ቦታ፣ አንተ አሁን ለምሳሌ ሙላቱ ተሾመ ያንተ ልጅ አሁን አባቴ ፕሬዝዳንት ነበር ትላለች። አንተ ማፈሪያ ትላለች። አሁን ትላለች ወይ? የሙላቱ ተሾመ ልጅ እኔ ዶክተር ብዬ አልጠራህም። ምክንያቱም አንተ ለወረቀትህ የማትመጥን መሀይም ስለሆንክ፣ ለወረቀቱ የማይመጥን መሀይም ዶክተር ነው ብዬ መጥራት ራሴን ራሱ መስደብ ማለት ነው። ያንተ ልጅ አሁን ለምሳሌ ዶክተር ሙላቱ የፕሬዝዳንት ልጅ ነኝ ብላ ትናገራለች? ትናገራለች ወይ? በጣም ታፍራለች። አባቴ ፕሬዝዳንት ነበርን ካለች ታፍራለች። አንተ እኮ 1 ሚሊዮን የኦሮሞ ህዝብን ያፈናቀለ ጀነራል አብርሃም ወልደ ማርያም ገንዘቡን ከሶማሌ ክልል የምስራቅ አዛዥ እዝ የነበረ ይሄን ሰውዬ የሙሉ ጀነራልነት የሙሉ ጀነራል ማዕረግነት እዚህ ጋር የለጠፍክለት ወራዳ ነህ። ወራዳ አንተ ወራዳ ነህ። መጨረሻ ላይ የሙሉ ማዕረግነት ጀነራል ሙሉ ማዕረግነቱም ዶክተር አብይ ተነስቶ ከትከሻው ላይ ገፎበት ወደ መቀሌ ምሽጉ መልሶት ማለት ነው። አንተ በህግ መጠየቅ አለበት ብሎ ዶክተር አብይ ወደ ምሽግ መልሶታል። ጀነራል አብርሃም ወልደ ማርያም ገንዘቡ። ይሄ ወራዳ ተሾመ ግን፣ ይሄ ወራዳ ተሾመ ግን በጣም የሚገርማችሁ ነገር፣ አንዴ ቆይ፣ አንድ ደቂቃ፣ እዚቹ ጋር አንዴ ደቂቃ የሆነ ነገር ይቅርታ። አንዳንዴ አንዳንድ ይቅርታ አንዴ live ላይ ነኝ፣ live ላይ ነኝ። እሺ ቻው ቻው። ይሄ ወራዳ ማለት ለዚህ ሙሉ ጀነራል ማዕረግነት የሰጠ ነው። 1 ሚሊዮን ህዝብን ያፈናቀለ፣ የገደለ፣ ያስገደለ። Imagine የስም ኦሮሞ ነኝ ይላል። የስም ኦሮሞ አባትየው ግን ልጆቹ ግን የኔ አባት ፕሬዝዳንት ነኝ ይላሉ። እናንተ አባታችሁ ወራዳ ነው። አባታችሁ ሆዳም ከርሳም ወራዳ ነገ ከስልጣኑ ሲለቅ ያ ወራዳ እያል ያ ወራዳ አባቴ ህዝብ ያዋረደ ለስልጣኑ የማይመጥን ለወረቀቱ ክብር የሌለው አባቴ እያልሽ ጥሪው። አንቺ ሴት ልጅ ኮንክ፣ አንተ ወንድ ልጅ ኮንክ፣ የሙላቱ ተሾመ ልጅ ኮንክ ምን ትላለህ? አባቴ ለወረቀቱ የማይመጥን ወራዳ ነው ብለህ ጥራው አባትህ። እየነገርኩህ ነው። እውነትም ተናግሬ ማለፍ ስላለብኝ ነው። ህዝብን ለገደለ ሙሉ ጀነራል ማዕረግነት የሚሰጥ ወራዳ፣ አበባ ተቀባይ፣ አበባ ሰጪ፣ በል የተባለውን የሚል እንደ ፈረስ ሉጋም ተቀምጦበት ሊቀ ሰይጣን ወያኔ በል ያለውን የሚል ሸልም ያለውን የሚሸልም ማዕረግ እንዲህ አይነት ወራዳ አባት ነው ያላችሁ። እኔ ለእናንተ እሱን አለ። ስለዚህ ነገ ከኢትዮጵያ ምድር ላይ ለመገላገሉ በጣም ደስ ይላል። Thank you so much። መቼም እንግዲህ ቃላት ከኔ ቃላት ሲወጣ እኔ እናንተ በስራችሁ ነው የማወጣባችሁ። በስራችሁ ነው እኔ ጋር አፋችሁ ላይ የሚያስገባችሁ። እኔ ሱስ የለብኝም እናንተ ላይ መናገር። Okay፣ አራተኛ ወደ ሊቀ ሰይጣን ወያኔ ነው። አሁን እየደከመኝ ነው። በደከመኝ ሰዓት አገኘው ማለት ነው። ሊቀ ሰይጣን ወያኔ ልብ በሉልኝ። ከትግራይ ክልል ለወጣቶች ከፍተኛ አበል በመክፈል በትራንስፖርት ወደ ራያና አላማጣ ገብተው የራያ ህዝብ ባህላዊ አልባሳት በመልበስ የትግራይ ክልል መንግስት ደግፈው ሰላማዊ ሰልፍ እንዲወጡ ተልእኮ ይዘው ከትግራይ ክልል በትራንስፖርት ወደ ራያ ለመግባት የነበሩት ወጣቶች እስከነ ተሽከርካሪያቸው ራያ ጤነኛ ላይ በራያ ወጣቶችና ገበሬዎች መንገዱን በመዝጋት ወደ መጡበት የትግራይ ክልል እንዲመለሱ መደረጋቸው ይላል። Okay፣ ቶሎ ቶሎ ነግራችሁ እንትን እላለሁ። እኔ እየደከመኝ ስለሆነ ያው ስለሚያመኝ ማለት ነው። ወገኖቼ ቶሎ ቶሎ ነግሬያችሁ ቶሎ እለያችኋለሁ። ዛሬ ከትግራይ ክልል ወጣቶች እንዳለ ባስ ይዞ ምን ብሎ ወደ ራያ ገብቶ ማለት መንግስትን ለመደገፍ እኛ ራያዎች የትግሬንን መፈክራቸው ምን ነበር? እኛ ራያዎች ትግሬንን የሚል ተልእኮ ወስዶ ነበር የመጡት። እኛ ራያዎች ከትግራይ ክልል imagine ይኸው ከትግራይ ክልል ባስ ይዞ ትራንስፖርት ሰጧቸው፣ አበል ተከፍሏቸው ሰላማዊ ሰልፍ ራያና አላማጣ ላይ እንዲያደርጉ ትላልቅ አበል ተከፍሏቸው በባስ ከትግራይ ተነስተው ራያ አላማጣ ገብተው ወጣቶችንም የሚደግፉ ወጣቶችን ብር በትነው ከነሱ ጋር ሰላማዊ ሰልፍ እንዲያደርጉ እና ራያ ህዝብን ለሁለት ለመክፈል ተልእኮ ወስደው ትላልቅ አበል ተከፍሏቸው ምንድን ነው ራያ ማለት የእኛ ትግሬ ነን፣ ራያ እኛ ከትግራይ ክልል አብረን ተስማምተውናል የሚሉ መፈክሮችን ለማሰማት ይሄን ነበር ዛሬ ተልእኮ። ይሄ ተልእኮ ዛሬ የካንስል ሆነ ማለት ነው። በራያ ወጣቶችና ገበሬዎች ራያ ጤነኛ ላይ መንገዱን በመዝጋት አውቶቡሶቹ እስከነ ወጣቶቹ እንዳይገቡ ታግሎ ከዛ በኋላ ወደ መቀሌ ተመለሱ። ወደ መቀሌ እንዲመለሱ ይሄንን በፎቶግራፍ ላሳያችሁ። እኔ ሰዓት ስለሌለኝ ነው እንጂ ብዙ ነገር መናገር ይቻላል። ምክንያቱም እኔ ብዙም ራሴን ከብዙ ደቂቃ በላይ መናገር ስለማልችል ወገኖች ራሴ እንትን ማለት አለብኝ። Okay፣ ይሄውና ቦታው በፎቶግራፍ ላሳያችሁ። ይሄ ነበር፣ እዚህ ጋር ነበር ያቆሟቸው ማለት ነው። ሁለተኛ ባሶቹ ይሄውና ባሶቹ እዚህ ጋር ማየት ትችላላችሁ። ባሶቹ ቆሙ ወደ ትግራይ እንዲመለሱ የተደረጉት እስከነ ወጣቶቹ ይሄውና ወደ ትግራይ እንግዲህ እያቀና ማለት ነው። ወጣት እንግዲህ አይወለ ወደ ይወለ ሊቀ ሰይጣን ወያኔ እናንተ ተንኮል ትሰራላችሁ። ራያ ላይ መታችሁ የራያ አልባሳት ለብሳችሁ እኛ ትግሬዎች ነን፣ እኛ ራያዎች ትግሬ ነን ብለህ ሰላማዊ ሰልፍ አስነስተህ ምን ብለህ ማለት ነው። ሰላማዊ ሰልፍ አስደርገህ ምን ብለህ የራያ ህዝብ የትግሬ ነው ብለህ በሚዲያ የፖለቲካ ፍጆታ ለመስራት ድራማ ተነክቷል። ነገም አያረግም አይደለም። ሊቀ ሰይጣን ወያኔ አላማጣ ላይ ራያ ላይ ይሄን ነገር ለማድረግ በጣም ከፍተኛ ብር እየመደበ ነው። የራያ ወጣቶች በንቃት ማለት ነው ይሄ የሚበተነውን ብር እኛ ትግሬ ነን የሚል ሰላማዊ ሰልፍ እንዲደረግ ይሄ እየተደረገ ስለሆነ በንቃት መከታተል አለባችሁ። ሁለተኛ መናገር አለብን። ራያ ህዝብ ወይ ጠላትህ በአሁን ሰዓት ሊቀ ሰይጣን ወያኔ ነው። በአንተ ደም ፊቱን የታጠበው ሊቀ ሰይጣን ወያኔ ነው። መከፋፈል፣ ሁለት ቦታ መቆም የሚባል ነገር መስራት የለብህም። አንድ በመሆን ራያ አንድ ህዝብ በመያዝ ጠላትህ ታሪካዊ ጠላትህ ከራዛ ዘመቻ ጀምሮ ሊቀ ሰይጣን ወያኔ ነው። አንተ መቼም ቢሆን ትግሬ ልትሆን አትችልም። ይሄንን በማወቅ ለሁለት ላለመከፈል ይሄንን ስራ መስራት አለባችሁ። ጠላታችሁ መካከል ላይ ገብቶ ጠላት ሊከፋፍላችሁ፣ ግማሹ ምን ሊለው አንተ ራያ ኦሮሞ ነህ ይላል፣ ግማሹ አንተ ራያ ትግሬ ነህ ይላል፣ ግማሹ ምን ይላል አንተ ራያ አማራ ነህ። ይሄንን ክፍፍል ሊሰራባችሁና እርስ በራስ ሊያባላችሁ ነው። ይሄን መረጃ አስቀድሜ እየነገርኳችሁ እንደዚህ አይነት ወሬ የሚያወራው ላይ በፍጥነት ማለት ነው በፍጥነት ከመካከላችሁ ላይ ማውጣት። ራያ ኦሮሞ፣ ራያ ትግሬ፣ ራያ አማራ የለም። ራያ አንድና አንድ ወሎዬ ነው። Black white። መከፋፈል ካለ ጠላትን ማሸነፍ አትችልም። ጠላትን ልታሸንፈው አትችሉም። ጠላት ጉልበት፣ አቅም፣ ኃይል ሁሉ ነገር እየለካ ከጠላት ጋር ስትዋጋ ደካማ ጎን መሀል ላይ የሚገባውን እየገነጠል ማውጣት አለብን። ስለዚህ ራያ በአንድ እዝ መቆም አለበት። ይሄን ነው የምለው። Thank you so much። የመጨረሻው ንግግር የመጨረሻው አጀንዳ ላይ ልግባና በዚሁ ለያቸው ማለት ነው። የመጨረሻ አጀንዳ ላይ ልግባ ወገኖቼ። የምቸኩለው እኔ ስላመመኝ ብዙ ደቂቃ መቆየት ስለማልችል ነው። ይሄን ስለሆነ ነው ወገኖቼ። ስለዚህ ይቅርታ አድርጉልኝ ሁላችሁም ማለት ነው። የማልቆየው አቅም የለኝም። እኔ ይሄን ሰሞን መድኃኒት እየዋጥኩ ነው። አቅም ስለሌለኝ ባለኝ አቅሜ ነው የምጨው። እኔ ደግሞ ስናገር ስሜት፣ ኃይል፣ ጉልበት ከሌለኝ እኔ live ላይ ባልወጣ ይሻለኛል። እኔ አንተ እዚህ ላይ ስገባ አንተን መቀስቀስ የምቀሰቅስ በተለያዩ ነገሮች አንተን ወደ ትግል መክተት፣ እልህ ውስጥ መክተት፣ ቀጥታ የምትፈልገውን ነገር በመናገርና አንተን ማንቃት። ሳነቃ እንቅልፍ ተኝቼ አይደለም አንተን ማንቃት ያለብኝ። አንተን እዚህ ላይ live ላይ ገብቼ አንተን እንቅልፍ እየተኛው ባነቃ ምን ትርጉም አለው? መጀመሪያ እኔ መንቃት አለብኝ። እኔ መጀመሪያ ለመሰየፍ መቆም አለብኝ። ከዛ በኋላ አንተን መቀስቀስ ያለብኝ። መቀስቀስ ይሄ መሆን አለበት። ስለዚህ እኔ አሁን እየደከመኝ ሲሆን እኔ አንተን መቀንተን በቃ የምናገረው ነገር እየደከመብህ ሲመጣ ምን ታደርጋለህ? ድሮ ከለመድከው ይልቅ እኔ ዛሬ ስቀንስ በቃ አንተ ሞት ይፈሳል። ያን ሰዓት አለመግባት ይሻላል። ለዛ ብዬ ነው ብዙ ጊዜ ማለት ስሜት ከሌለኝ አልገባም። እኔ አንተን መቀስቀስ አለብኝ። አንተን የትግሉ ባለቤትና empower የፈለገ ታምር ቢሆን አልገዛም፣ የምገዛው ለህግ ብቻ ነው፣ ማንም በባርነት ልትገዛኝ አትችልም የሚለውን አመለካከት ጭንቅላት ውስጥ ቀርጸ ለነጻነት እንድትቆም ነው የምፈልገው። ይሄ ነው የኔ በቃ እኔ እዚህ ላይ ስቀማ ክብሪቱኛ አንተን ክብሪት ማድረግ ነው ያለብኝ። ለዛ ነው። ስለዚህ አንዳንዴ ምንድነው በጣም ሳደክም ቶሎ መውጣት ስላለብኝ ነውና ይቅርታ። የመጨረሻ ርዕስ ስላለግባላችሁ የትግራይ ክልል ኮሚኒኬሽን ቢሮ ኃላፊና የ TPLF ቃል አቀባይ ኮሽ ባለ ቁጥር የቅርሻትና የፍርሃት መግለጫ በተደጋጋሚ በማውጣት የሚታወቁ በራያ ህዝብ ደም ፊታቸውን ታጥበው የአማራ ክልል መንግስት ትላንት መግለጫ ባወጣው ላይ አረፋ እየደፈቁ በፍርሃት ተቀብድደው እጅ አልሰጥም አይነት በይፋ የትግራይ ህዝብ እጅ አልሰጥም ይቅርታ እጅ አልሰጥም አይነት በይፋ የትግራይ ህዝብና የትግራይ ክልል መንግስት አይናቸውን በደንብ አጥቦ ይቅርታ ሊጠይቁ ይገባል ማለታቸው። Okay፣ ሊቀ ሰይጣን ወያኔ ማነው ይቅርታ መጠየቅ አለበት? እውነት እውነት የአማራ መንግስት እውነት አማራ ህዝብ ነው ሊቀ እንትን የትግራይ መንግስትና የትግራይ ህዝብ መጠየቅ አለበት? ኧረ ምን አይነት ጊዜ ላይ ነው ያለነው? ኧረ ምን አይነት ጊዜ! እኔ እናንተ ሰዎች አይናችሁን በደም አጥባችሁ አይናችሁን በራያ ህዝብ ደም ታጥባችሁ ይቅርታ ጠይቅ። ምን አይነት ማፈሪያዎች ናችሁ ግን? 40 ምናምን ዓመት እኮ ነው አማራን ያደርገው። 40 ምናምን አጋድመ አርደ አደባባይ ላይ 2.5 አማራ ህዝብን በቆጠራ የለም ተብሎ ፓርላማ ላይ ያስነገርክ ማፈሪያዎች እናንተ ያሁላ ህዝብን የጨረስ ያሁላ ህዝብን ይቅርታ መጠየቅ ያለብህ እናንተ ናችሁ። የአማራ ህዝብ ራያን እየገደልክ መልሰ የአማራ መንግስት የትግራይ ክልል ህዝብ የትግራይ ክልል መንግስትና የትግራይ ህዝብን ይቅርታ መጠየቅ አለብኝ ስትል እኔ እናንተ ለነገሩ በፍርሃቱ ውስጥ ተቀብላችሁ አረፋ እየደፈቃችሁ እንደዚህ አይነት ነገር ነው የምታደርገው ይታኛል። ግን ከዚህ በኋላ ልንገርህ፣ እኔ ሊቀ ሰይጣን ወያኔ እኔ እውነቴን ነው የምልህ፣ አንድ ነገር ይታየኛል። የራያ ሴቶች ናችሁ እናንተ ወራዶች፣ እናንተን ደደቢት በረሃ ላይ መቃብራችሁ ላይ አፈር የሚመልሱባችሁ እርግጠኛ ሆኜ እነግራለሁ። ይሄ ነገር ይታየኛል። የራያ ሴቶች እናንተ አፈር መቃብር ላይ የሚመልሱ፣ ምክንያቱም እናንተ ወንዶች አይደላችሁ። ወንዶች እናንተ መግጠም የለባችሁ። እናንተ እኮ ማለት እናንተ እኮ ጀግኖች አይደላችሁ። እናንተ የምን ጀግና ነህ አንተ ጀግና ነኝ ምናምን ትለናለህ እንዴ? እኔ ከመቼ ወዲህ ነው ሊቀ ሰይጣን ወያኔ ጀግና የሆነው? ሊቀ ሰይጣን ወያኔ ሲተኮስበት ድንጋይ ስር እየተሽለከለከ የሚሄድ ሲተኮስበት ጥይት የሚፈራ እንዴ! መለስ ዜናዊን እኮ እናውቃለን። መለስ ዜናዊ እየተተኮሰበት ኮዳው ይመታል። እዚህ ሳር የውሃ ኮዳ ይዞ ማለት ኮዳው ሲመታ ዋይ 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 ተመታው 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 ብሎ የወደቀ ኮዳው ላዩ ላይ ውሃ ሲፈስ ደማው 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 ብሎ ሲና አረጋዊ በርሄ ምንድን ነው ያለው? ኧረ መለስ ዜናዊ ያልተመታ ኮዳው እኮ ነው የተመታ፣ ውሃ እኮ ነው እየፈሰሰብህ ያለው እኮ ነው አረጋዊ በርሄ። እንግዲህ አረጋዊ በርሄ አደባባይ ላይ ነገረን።
እናንተ ምን ጀግኖች ናችሁ እናንተ ወራዶች። ለዛ ነው እናንተ ወንድ እናንተን አያስፈልግም ናችሁ። ያቺ የራያዋ ጀግና ሴቶች መሳሪያ አቀባሉ አሳደ በለው ያንን አመፀኛ ተገንጣይ ወንበዴ የሚለውን ደደቢት በረሃ ላይ እናንተን የሚቀብሩ ሴቶች ናቸው። እኛ ወንዶች እና አናስፈልጋቸው። እኛ ወንዶች ለሊቀ ሰይጣን ወያኔ ወንዶች አያስፈልግም። የራያ ሴቶች እናንተን አሳደ በለው ያንን አመፀኛ እነሱ ናቸው እናንተን የሚቀብሩት። እኛ ወንዶችም አናስፈልጋቸው። እኔ ያውቃችኋለሁ። ጀግኖች አይደላችሁም ስንል እኮ በ evidence እኮ ነው። መለስ ዜናዊ እንግዲህ ኮዳው ተመቶበት ደማው ደማው ሞት ተመታው ተመታው ወያ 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 ብሎ የኮዳው ውሃ እየፈሰበት ኧረ ደምቻለሁ እንደዚህ ያለ የጠረገሰው እኮ ነው። አረጋዊ በርሄ በቤለቱ ነው የነገረን እንግዲህ ቴሌቪዥን ላይ ኧረ መለስ ዜናዊ አልተመታህም ኮዳው ውሃ ነው የፈሰሰብህ ያለ ነው። አሁንም ድግሜ ልንገር የመለስ ዜናዊ ታሪክ። እኔ እንደው ስለ አባታችሁ ነው አንድ ነገር ጀግና ነኝ ስትሉ እኔ በአባታችሁ ታሪክ ነው እወጣላችሁ። መለስ ዜናዊ የአድዋ ባንክን ለመዝረፍ ኦፕሬሽን መሪ ዋና መሪ ሆኖ ሬዲዮ ጣቢያ ኦፕሬሽን ሆኖ የሬዲዮ ይዞ ኦፕሬሽን መሪ ሆኖ ሲሄድ እዛ ቦታ ላይ ሊቀ ሰይጣን ወያኔ የደርግ ወታደሮች እራት በቃ ቅጠል ሲያደርጓቸው ምን አደረገ? ኦፕሬሽን ሬዲዮውን ጥሎ እግር አውጪኝ እግር አውጪኝ ሮጦ መጨረሻ ላይ እንግዲህ ገብረመድህን አርአያ ሰውደር እንትን እሱ ደግሞ ልንገር ታሪኩ ልንገር። ገብረመድህን አርአያ አውስትራሊያ ያለው አንተን በወታደራዊ ቅጣት እንዴት ሰራዊቱን እየመራ አንተን መዋጋት አለብኝ፣ እንዴት ሰራዊቱን ጥለህ ሬዲዮ መገናኛውን ጥለህ ትሄዳለህ ተብሎ ጉድጓድ እንድትቆፍር የተደረገ ወታደራዊ ቅጣት ላይ ይሄ ጉድጓድ እንድትቆፍር የተደረገው መለስ ዜናዊ በምንድን ነው? የምንድን ነው መገደል አለበት ተብሎ ሲወሰድበት አድዋዎች ስለሆኑ እነ ስብሐት ነጋ እንዳለ እነ አባይ ፀሐዬ አድዋዎች ስለሆኑ አብዛኛው አባይ ፀሐዬ ይቅርታ አክሱም ነው ለካ አድዋዎች ስለሆኑ ምን ተደረገ? የግድያ ውሳኔው ቀርቶ ጉድጓድ እንዲቆፍር ተደረገ። እንግዲህ ያው እንትን አውስትራሊያ ያሉትን አባት ጠይቁ ስለዚህ ጉዳይ። ይሄ ጀግና ነኝ አትበለኝ ሊቀ ሰይጣን ወያኔ ጀግና አይደለም። ሽንታሞች ናችሁ እናንተ እኮ። እኔ ለነገሩ ነው ያውቃችኋለሁ። እኔ እኮ ከቤቱ ሰው ወጣም እኔ እኮ ቤት ውስጥ ሁነን ነው የምትፎክሩ ስትል በቀደም ያው ኤምባሲያችሁ ገብቼ ማለት የእናንተ ኤምባሲ ገብቼ ለይኸውልህ አናትህን እየነገርኩ ልክህን እየነገርኩ ተራ በተራ ወጥተህ እንድትሄድ ያደረኩ ጀግና ነኝ። ከራሳችሁ ቤት ውስጥ ወለቅ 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 እያልኩ እንዲህ አይነቶች ነን እኛ ትውልዶች። እናንተን እናውቃችኋለን። እናንተን መዋጋት ያለባቸው የራያ ሴቶች ናቸው ስንል እኮ ዝም ብለናል። ተረት ተረት እያወራን እኮ አለን። ስለምናውቃችሁ ነው። እናንተን በደንብ አድርጋችሁ ሻዕቢያ ያውቃችኋል። ሻዕቢያ እናንተ መሳሪያ እንዴት እንደሚቀባበል አሰልጥኗችሁ እንደ እናንተ ዛሬ አማራ መግለጫ የአማራ ክልል መግለጫ ወጣ ብላችሁ ይቅርታ ጠይቅ። እኔ ምን አይነት እናንተ እኮ መሞቻችሁ ሰዓት ነው እኮ ለነገር እውነቴን ነው። እናንተ የመሞቻችሁ ሰዓት ነው። ትሙ በቃ የመጨረሻችሁ ሰዓት ነው። የመጨረሻችሁ ሰዓት ስለሆነ ነው። ስለዚህ ይሄን ነው ብላችሁ በአጠቃላይ የአማራ ክልል እንትን የአማራ ክልል እዚህ ጋር ሊደነቅ ይገባል። በ27 ዓመት ለመጀመሪያ ጊዜ የአማራ ክልል ተመራጮች ማለት ነው። የአማራ ክልል ተመራጮች ቆፍጠን ያለ መግለጫ አውጥተው ሊቀ ሰይጣን ወያኔን አረፋ አስደፍቀውት በፍርሃት ቀብድዶት በፍርሃት ቀብድዶ ምን ብለው መግቢያ መውጫ አጥተው ማለት ነው። የአልሞት ባይ ተጋዳይ መግለጫ ዛሬ በድጋሚ አውጥቶ ይቅርታ መጠየቅ አለበት። ከዚህ በኋላ አማራ ካንተ ልጠይቅ እንዴ? የለህም እኮ አሁን እኮ የለህም እኮ እናንተ ሞታችኋል እኮ ስልጣኑ እንዳለ ይኸውልህ የለም እኮ ከፌዴራል መንግስት ድሮ በፌዴራል መንግስት ላይ ያለ በፌዴራል መንግስት መሳሪያ ትግራይ ስላቀበለች ሄደ መሳሪያውን አንተ የራያ ሴቶች ያስፈተዋል። ውሾች የራያ ሴቶች ያስፈተዋል። ማንም ሰው ያስፈታም። ገባ? የራያ ሴቶች ያስፈተዋል። ከዚህ በኋላ ጎንደሬው አማራ ራሱ ወደ ትግራይ መሄድ የለበትም። የራያ ሴቶች ያስፈተዋል። እነሱ ሲተኩሱላ አናት አናትን እየተኮሱ እየበጠበጡ ነው የሚተኩሱልን። ይሄ ስለሆነ ምንም ቀላል ነገር ነው። ስለዚህ ማለት የአማራ ክልል አዲሱ ተመራጭ ለአማራ ህዝብ ቆሜያለሁ አይደለም ያለው፣ መሰለፍ ብቻ አይደለም ያለው፣ እስሞታለሁ እሰየፋለሁ። በዚህ መሰረት ትላንትና ትልቅ ነገር አሳይቶናል። ያ ቆፍጠን ያለ መግለጫ 27 ዓመት የአማራ ተወካይ ሆኖ ሊቀ ሰይጣን ወያኔ የደፈረ የለም፣ የደፈረ አንድ ቀን እንደዚያ መግለጫ ያወጣ የለም። ስለዚህ
ትልቅ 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 ነገር ነው ያየነው ትናንትና። አማራ ለአማራ ለመሰየፍ ያንን መግለጫ ሲያወጣ ሊከበር አይደለም፣ ያንን ይኸውልህ የአዲሱን ብአዴን የነካ፣ አዲሱ ብአዴን ላይ ጣት እንዲህ ብሎ የሰነዘረ የአማራ ህዝብ አይን እንደነካ ነው መቆጠር አለበት። እዚህ ጋር መረገጥ አለበት። ማንም ሰው ግን የራሴ የተሻለ ከብአዴን ከአዲሱ ብአዴን የተሻለ አማራጭ አለ ለአማራ ብሎ የመታገል ለመመረጥ ማንኛውም ነገር ማድረግ ይችላል። እነዚህ 44ቱ በተለይ 11 ቀን ነው ከተመረጡ፣ 11 ቀን ላይ ጣቱ መጠቆም ያለ መጠቆም ማለት ነው ይላል የአማራ ህዝብ ላይ ጣት መጠቆም ነው። ለምን በ11 ቀን ላይ እንዲህ አይነት ቆፍጠን ያለ መግለጫ አውጥተው ሊቀ ሰይጣን ወያኔን አረፋ አስደፍቀው በፍርሃት ቀብድደውት በድጋሚ ማለት ኮሽ ባለ ቁጥር መግለጫ እንዲሰጥ ያደረጉት እነዚህ ቆራጦች ናቸው። እነዚህ ቆራጦች በቃላቸው አድረዋል ማለት ነው። በ11ኛ ቀናቸው በቃላቸው አድረው ይሄን መግለጫ አድርገዋል። ዛሬ ማታ እንደውም ዛሬ ማታ ላይ ገዱ እንዳርጋቸው ቅድም እየሰማሁት ገዱ እንዳርጋቸው መግለጫ እንደሚሰጥ ሰምተናል። ገዱ እንዳርጋቸው የሚናገረውን መግለጫ ታያላችሁ። ስለዚህ እነዚህ ወደደም ጠላ ለአማራ ህዝብ ለመሰየፍ የቆሙ ናቸው። በ11ኛ ቀናቸው ይሄንን ካደረጉ ከዚህ በኋላ አንድ አመት ቢሰጣቸው ነው ምን ይሰራሉ የሚለውን አስብ። አማራ ለሁለት ለመክፈል እንዳትሄድ፣ ኃይሉን፣ ጉልበቱን፣ አቅሙን ለሁለት ለመክፈል አማራጭ ያዙ። ግን አትከፈል እያልኩ ነው። አማራጭ ያዝ። አብ የሚባለውን ድርጅት በአማራጭ ነው የምትይዘው። ምክንያቱም ካላወዳደርክ አብና ብአዴንን የድሮ አዲሱን ብአዴን ካላወዳደርክ የበለጠ ሊሰራልህ አይችልም። በጎን በአሁን ሰዓት የፖለቲካውን ሁሉን ነገር አማራ ክልል ለማስተዳደር በጣም ብዙ ኃላፊነት ሊሰጠው ባይችልም አብን እንደ አማራጭ በመያዝ ግን የበለጠ ዋናውን ስራ ብአዴንን መደገፍ ግዴታ ነው። እንደ አማራጭ መያዝ ግዴታ ነው። አማራጭ ሁለቱንም አንድ ለማስኬድ ትችላላችሁ። ብአዴንንም አብንም አንድ ለማስኬድ ትችላላችሁ። ግን ወገኖቼ አብን እየደገፍክ ብአዴንን ለመምታት መሄድ፣ ብአዴንን እየደገፍክ አብን ለመምታት መሄድ ግን አማራን መከፋፈል ነው። ምን የፈለገ ተአምር ቢሆን እርስ በራስ ላለመነካከስ ጠላት ነው የምከፍተው በር፣ ለጠላት በር አለመክፈት። ሁለቱንም መደገፍ ትችላለህ። ሁለቱንም መደገፍ ትችላለህ። ግን ጠላት መካከል ላይ ሊመጣ እንደ ድሮ ላለመገዛት ባርነት ጌጤ ነው ብዬ እንደ ድሮ ላልገዛ ለራሴ ቁሜ ያለው በል። መካከል ላይ የሚመጣውን ጠላት እያነክ ማለት እያነክ ይኸውልህ እያነክ አንገቱን ዶሮ እያረርክ እንዲርበተበትና ከዛ በኋላ ታየዋለህ ከ5 ደቂቃ በኋላ ተንፈራፍሮ ይሞታል። ይሄንን ነው ማድረግ ያለብህ። መካከል ላይ ያለው ጠላት አደገኛ ነው፣ ይከፋፍላል፣ ጉልበትን ያሳንሳል፣ ጉልበት ያሳንሳል፣ ይበታትናል። ሀሳቦች ሁለመና ለጠላት የጠላትን አቅም ለመለካት ያቅትሃል። ይሄን ነው የምለው። ስለዚህ ሁለቱንም ነው መደገፍ ያለብህ። ብልጥ ሁን። ይሄን ነው የምለው። Thank you so much። ኢትዮጵያ ለዘላለም ትኑር። በሉ ቻው። እንግዲህ ይሄን ነው የምለው። ሊቀ ሰይጣን ወያኔ ዛሬ ስለደከመኝ ነው ትንሽ ነካ ነካ አድርጊያቸው ነው እንጂ እንደው ጌታቸው ረዳ በተለይ አንቺ የተናገርሽው ነገር በጣም አደገኛ ነገር ተናግረሻል። ለአንቺ እንደው ዛሬ እንደው ባይደክመኝ ኖሮ ለአንቺ ኃይለኛ ቃላት ትዘርግ እንትን ባቸለ አንድ ቀን የሆነ ነገር ብላል። ወልቃይትና ጎንደር እንዴት ሆኖ ነው ድንበር የሚሆኑ ስትል የመለስኩልን ቃል ታውቃለህ? ተንቤና መቀሌ እንዴት አድርጎ ነው ድንበር የሚሆኑ አልኩ። ስለዚህ ተንቤ እንዴት አድርጎ ነው እንደው ከትግራይ ጋር ድንበር የሚሆን ብዬ መልሼልሃለሁ። እቺን አመለካከት ማለት ነው። ስለዚህ አንተ ወልቃይት እንዴት ሆኖ ነው ከጎንደር ጋር ድንበር የሚሆኑ ስትል እንዴ ምን ችግር አለው? የመለስኩልህ መልስ ታውቃለህ? ከአፌ ላይ ነጥቄ እንዲህ አይኔ ላይ ነው የወረወርኩት። ተንቤ እንዴት ሆኖ ነው ከትግራይ ጋር ድንበር የሚሆነው አልኩ። ማለት ምንድን ነው? ተንቤ ማለት እንግዲህ በኢትዮጵያዊነት የሚያምን ለማለት ፈልጌ ነው። ስለዚህ ዛሬ የመለስካት መልስ ዛሬ በጣም ስለደከመኝ ነው እንጂ ነገ ኃይለኛ መልስ እንደሚመለስልህ እርግጠኛ ሆኜ እመጣላለሁ። ይሄን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ።